የሄድኩባቸው፣ ያደቀቅኳቸው፣ አለች የምትባለኝን ንብረት እንዳለ ወርሶ ለህዝብ ጥቅምና አገልግሎት አውለዋለሁ የሚል genuine የሆነ መንግስት ቢመጣ እንዲወርሰው የማበረታታበት ሁኔታ ውስጥ ነው ያለሁት። እና ይሄ ከጥንት የጀመረ የአስተዳደግ መሰረት ነው። ስደት የመጣሁት አሁን ለምሳሌ እኔ እዚህ ሀገር የፖለቲካ ስደተኛ ነኝ። ነገር ግን የፖለቲካ ስደተኛ ሆኖ የኢኮኖሚ ችግሩ በሚገባ ባለመፍታቱ የተነሳ የፖለቲካና የኢኮኖሚ ስደተኛ ይሆናል። ኢኮኖሚ ስደተኛ ብቻ አድርጎት በኢኮኖሚ ስደተኝነቱ የቀጠለ ሰው አለ። ብዙ ሰው አታገኝም። የፖለቲካ ስደተኛ ሆኖ መጥቶ በፖለቲካ ብቻ ላይ የፖለቲካ ነገር ይዞ ቀጥሎ የሄደ ሰው። እኔ ከሀገር የወጣሁበት ዋናው ትልቁ ምክንያት የመሬት እኮ በጽሁፍ አይተህ ከሆነ እኮ እኔ ምንጃር ውስጥ ጭሰኛ የሚያርሰው በልጅነቴ ከመሀን ከሆኑት አክስቴ የወረስኩት እኮ መሬት የነበረኝ ሰው ነኝ። እና ያንን መሬት መሬት ላራሹ በሚለው ትግል እንዲወሰድ በማድረግ የራሴን አስተዋጽኦ አድርጌያለሁ። ለእንዲህ አይነቶቹ ቁሳዊ ለሆኑ ነገሮች ማንም ሊደልለኝ እንዳይችል የሚያደርግ ስብዕና የተላበስኩት ካስተዳደጌ፣ ቀጥሎ ደግሞ በዚህ ላይ በጣም reflect ያደረግኩበት ነገር በመሆኑ የተነሳ የዚህ አይነት reflection የኢትዮጵያ elite፣ የኢትዮጵያ ፖለቲከኛ በማጣቱ ነው ምን ያለው እጅግ በአሳዛኝ ሁኔታ በረሃብ ከሚኖር ህዝብ ላይ ቆዳውን እየገፈፈ ወደ ውጭ ሀገር ብር፣ አሁን ከተቀመጥኩበት ዞር አድርጌ ማሳየት single አልጋዬ ከጀርባ ያለ፣ እዚህ የምትመለከተው ቁምሳጥኑ ነው። የምኖረው አንድ ክፍል ቤት ውስጥ ነው። የኢትዮጵያ ፖለቲከኞች የሚኖሩበትን ቤት እያንዳንዳቸውን በፈረንጅ ሀገር፣ አሜሪካና በየቦታ ያላቸውን ግምት ውስጥ አስገባዋል። አንድ ቀንም bother አድርጎኝ አያውቅም ያለው፣ ወደፊትም አያደርገኝም ያለው።
ግንቦት 7 በዚህ ለውጡ ሂደት ውስጥ ምንድን ነው አስተዋጽኦ? በእውነት ምንም የትጥቅም የፖለቲካ ማስታወስ ሳይኖረው ማሽላ ሲያጭድና ፍየል ሲጠብቅ ነው የቆየው? እንደዛ የሚሉት ማለት ነው። እንደዛ የሚሉት ስላሉ።
የግንቦት 7 ሰዎች ማሽላም አላጨዱም። የግንቦት 7 ሰራዊት ማለት ነው። በኋላም አርበኞች ግንቦት 7 ከሆነ በኋላ in fact በቂ ገንዘብ ነው የነበራቸው ማውቀው። አልፎ ተርፎ ጎንደር ውስጥ ለሚካሄደው የፋኖ እንቅስቃሴ እስከ 42 ሚሊዮን የኢትዮጵያ ብር በደንበኛ በመረጃ የተረጋገጠ ወደ ሀገር ቤት መላክ የቻለ ድርጅት ነው። በጣም በጣም መታወቅ ያለበት ነገር፣ ዝም ብሎ ተነስቶ እንደፈለገ የሚናገረው ግርም ይለኛል ያለው ቁጥሩ ምን ያህል አነስተኛ እንደነበረ ከተመለከት ወያኔን አምሮ ሊታገል የቆረጠውን ሰው በዛን ጊዜ፣ በተለይ ደግሞ ከውጭ ሀገር ከአሜሪካ፣ ከስዊድን፣ ከስዊዘርላንድ፣ ከመሳሰሉ ከደቡብ አፍሪካ፣ ኤርትራ ድረስ በረሃ ውስጥ መጥተው ምናምን ነገር የአመፅ ትግል ለመጀመር ስራቸውን ምናቸውን ለቀው የመጡትን ሰዎች ስትመለከት በግንቦት 7 ውስጥ የነበሩ ሰዎች ይህን አደረጉም ያንን አላደረጉም። አብዛኛው ስለ ለውጥ የሚያወራው ዛሬ እንደዚህ ነው የሚለው አንድ ቦታ ላይ የማታየው እዚህ በየሚዲያው በየ social media ው እየወጣ የሚሳደበው comfortable የሆነ ህይወቱን ሲመራ በነበረበት ሰዓት ላይ ከማንም የተሻለ ኑሮ ያላቸው ነገር ግን ነፃነት የበለጠ ነው ብለው በረሃ የገቡበትን ሁኔታ የፈጠረን ትግል በምንም አይነት መንገድ ልታጣጥለው ልትቀንሰው አትችልም። በአጠቃላይ የለውጥ mood እንዲኖር በማድረግ ትግሉ እንዲመር፣ ህዝብ እንዲነሳ በተለያየ መንገድ የፈጠራቸውን ተጽዕኖዎች ዝም ብለህ discount ልታደርጋቸው አትችልም ያለው። አንዳንዶቹ ደግሞ በቁጥር ልደረድራቸውም አትችልም ያለው። Fair የሆነ የታሪክ assessment ወደፊት ነው ጥናት ተደርጎ ምን ተደርጎ ሊመጣ ይችላል ያለው። ይህንን ያህል ነው አስተዋጽኦ፣ ይህንን ያህል ነው አይደለም የሚለው። ግን ቅድም እንዳልከው ፍየልም ሳይጠብቅ ምንም ሲያደርግ አይደለም። ላይ እኮ ፊልም እኮ ታይቷል ያለው። ሰራዊቱን እኮ አልጋ ላይ አስተኝቼ መሬቷን እፍ ብዬ ማዳበሪያ ላይ ነው የምተኛው የነበረው። ለምን መጥፎ መጥፎውን ነገር በሙሉ አመራር ነው መቀበል ያለው። ምግብ ቢጠፋ ሰራዊቱን አብልቼ ጦሜን ነበር ማድረው ነው። በዛ አይነት መንገድ ለመምራት የተደረገ ትግል ነው። Of course ዛሬ እንደሱ አይደለም ያለው። ምክንያቱም አንዳንዶቻችን ስለ ለውጥ ስለ ነፃነት ስናወራ ያለን አመለካከትና ሌሎቻችን ከመካከላችን ስለ ለውጥ ስለ ነፃነት ስለ ስናወራ የተለያየ በመሆኑ የተነሳ ዛሬ እየተራበ ህዝብ፣ ዛሬ ህዝብ እያለቀ፣ ዛሬ ህዝብ ብዙ መከራ እየደረሰበት ባለበት ሰዓት ላይ ካቪያር እየበሉ፣ vintage champagne እየጠጡ፣ delicacies cheese እየበሉ፣ እግራቸውን ዘርግተው ምናምን ነገር እየሳቁ የሚተኙ ጓደኞች አሉ። ምንም ማድረግ አንችልም።
መነሻችን አማራ መዳረሻችን ኢትዮጵያ የሚለው synthesis አንተ እንዴት ነው የምትረዳው?
No፣ አሁን ምን መሰለህ ያለው፣ በዚህ ደረጃ ፀጉር ስንጠቃ ውስጥ ገብቶ ክርክር ለምን መግባት እንዳስፈለገ ነው ያልገባኝ። መጀመሪያው አንዳንድ ጊዜ ፖለቲካውን አላስፈላጊ ውስብስብ የሚያደርገው ምንድን ነው relevance ኡ በዚህ ሰዓት ላይ?
አንድ ነገር ግልጽ የሆነ ነገር አለ። መፈክሩ ነው ያልተወደደው ወይስ አለ አይደለም መሰረታዊ የሆነ ሀሳቡ ነው። አሁን አማራ ፋኖ የሚያደርገው ትግል አማራን ህልውናን የማስከበር ትግሉ ዋነኛው ነው። ሌላ ትርፍ ነገር አላስብም ብሏል ያለው፣ ገብቶሃል። አሁን ከዚህ የህልውና የማስከበር ትግል ያለፈ ተጨማሪ አጀንዳ በዚህ ሰዓት ለምን ይነሳል ነው አሁን የሚነሳው ክርክር። ምክንያቱም distract ያደርገናል፣ ከራሳችንን ለመከላከል ከምናደርገው እንቅስቃሴ ትኩረታችንን እንድስብ የሚያደርግ element ይጨምርበታል ብለው ነው የሚከራከሩት ያለው። በሌላ አይ አሁን እንግዲህ ትርጉም አለው ብለው ነው focus ካደረግን በዚህ እናደርጋለን እንጂ እነዚህ ሰዎች በንድፈ ሀሳብ ደረጃ ወደፊት በሚካሄድ ደረጃ አማራ የሚባል ግዛት ለብቻው ገንጥላችሁ ለማቆም ነው ወይ የምትታገሉት ብለህ ብትጠይቃቸው አንዳቸውም አማራ የሚባል አገር ልንመሰርት አይደለም የምንታገለው ነው የሚሉ ያለው። ስለዚህ አማራ የሚባል ግዛት የማትመሰርት ከሆነ ኢትዮጵያ በሚባል ሀገር ውስጥ በሆነ ደረጃ የምትቀጥል እስከሆነ ድረስ ከምታደርገው ትግል ከሌሎች ህዝቦች ጋር መቀናጀት ወይ ይኖርበታል ያለው፣ በአንድ ወይ በሌላ መልኩ ኢትዮጵያ የሚባለው ሀገር ውስጥ ያሉትን የፖለቲካ ችግሮች address ማድረግ ይኖርበታል። ያንን አድርጎ በሚፈጠር ለሁሉም በሚስማማም ከሆነ የምትለው በሚስማማ ሀገር ውስጥ የምትኖሩበትን ነው የሚያመጣ ያለው። ስለዚህ ኢትዮጵያ የሚባል ነገር totally አባሮ የሚሄድ እንቅስቃሴም እንዳልሆነ በውስጠ ታዋቂነት የህልውና ትግሉ የያዘው ነገር ነው። As far as I'm concerned ያንንም ቆርጦ ቢጥሉትም፣ መፈክሩ ላይ ያለውን መዳረሻችን ኢትዮጵያ የሚለውንም ቆርጦ ቢጥሉት፣ የህልውና ትግሉ የአማራ ግዛት ለብቻው የመመስረት ነገር የሚል ውስጡ ይዞ እስካልመጣ ድረስ በዚህም አይነት አካሄድ የሚሄድ ነገር የለም። ዞሮ ዞሮ ከራሱ ክልል አልፎ ከሌሎች ጋራ ካሉት ጋራ ተነጋግሮ bargain አድርጎም ይሁን ወይም በአንድ ጎን አሰልፎ ከሌሎች ጋር ተታግሎ አሸንፎም ይሁን በሌላው መንገድ ዞሮ ዞሮ ኢትዮጵያ በሚባለው ማዕቀፍ ውስጥ የሚኖር ህዝብ ጉዳይ ማውራቱ የማይቀር ነገር ነው። ስለዚህ አሁን ይሄ red herring የምትለው ወይንም ደግሞ ዝም ብሎ ሰበብ ፈጥሮ የሚደረግ ንትርክ ምን እንደሆነም አይገባኝም ያለው። ማስረጃ አለ ብለህ ግን ሁሉን ነገር አትናገርም። አንድ ምሳሌ ሰጥተህ ዝም በሉ፣ አደብ ግዙ። ነገሮችን በጆሯቸው ብቻ ሰምቶ በጆሯቸው የሚያስቡ አይነት ነገር ሆነው ነው አብይን የደገፉት አንዳንድ ሰዎች።
ህዝብ ለህዝብ መገናኛ ግንኙነት፣ የጎንዮሽ ግንኙነት መጠናከር፣ ከዛም አልፎ በጋራ መታገል የልሂቃን ሚና ወሳኝ ነው እና እዚህ ውስጥ ደግሞ ከዚህ በፊት የተደረጉትን ነገሮችን እያጠሩ መሄድ፣ ይቅርታም ካስፈለገ ይቅርታ ማለት፣ የሚያጸጽት ነገር ካለም ያንን በጸጸት በይቅርታና በካሳ ጨርሶ ወደፊት መሄድ ያስፈልጋልና በርካታ ሰዎች ያው ባለፈው ስለመለስክ ነው፣ ባለፈው ያደረግከው ላይ የመጣው ግብረ መልስ አሁንም ቢሆን አቶ አንዳርጋቸው ህዝብን ህዝብ ላይ የሚያነሳሳና የህዝብን ፍጅት የሚጠራ እንጂ እንኳን አብሮ የሚያኖር አብሮ የሚያሰራ አይደለም። አንደኛ ያ የጠቀስካቸው ትርክቶች ህዝብን ህዝብ ላይ ለማነሳሳት የተፈጠሩ ነው እንጂ ምንም ማስረጃ የሌላቸው አቶ አንዳርጋቸው ከሜዳ ተነስቶ ፈጥሮ ህዝብን ህዝብ ላይ ለማነሳሳት የተጠቀመ ነው። አሁንም ቢሆን ለዛ ዝግጁ አይደለም። የአማራና የትግራይ ህዝብ እንዲገናኙ ዝግጁ አይደለም። In fact እነኚህ ህዝብ ለቀጣይ እርስ በርስ ፍጅት እያዘጋጀ ነው ያለው ለሚል ጥያቄ ሀሳብ እና አስተያየት ሰጥተህ ብናበቃ።
ምን መሰለህ ያለው የእንትን ጉዳይ እኮ ነው። በጣም የሚገርመው ነገር ትንሽ ይሉኝታ የሚባል ነገር የላቸውም ያለው። እንዲህ አይነቶቹን ማስረጃዎች፣ እንዲህ አይነቶቹን መልሶች እንድትሰጥ በማስረጃ አስደግፈህ እንድትናገር የሚያስገድድ ሁኔታ የሚፈጥሩት ራሳቸው ናቸው። ጥያቄ ነው የሚያቀርቡት ያለው። እምልህ ያደረጉትን ነገር በሙሉ በዝርዝር ዓለም ያየው ፀሐይ የሞቀውን ነገር ይሄንን ነገር መልሶ መድገም አያስፈልግም ብለን አንተ ዝም ብለህ ያዝከውን እነሱ ምንም ነገር እንዳላደረጉ እነሱ ገብተዋል ያለው ማርና ወተት እየጋቱ የአማራን ህዝብ እንደመጡ በጎንደርና በወሎ ህዝብ ላይ ዘምተው ያካሄዱትን እጅግ አሰቃቂ የሆነ ጭፍጨፋ ልክ ምንም ነገር እንዳላደረጉ አማራው ብድግ ብሎ ተነስቶ በሁሉም ሚዲያዎቻቸው ብትመለከት ጭፍጨፋ የፈጸመ ነገሮችን ምንም ነገር ሳያደርጉ ተነስቶ ከፍተኛ የሆነ እልቂት እንደፈጸመባቸው እያደረጉ እያቀረቡ የዛ ተባባሪ አድርገው ሊያቀርቡ ሲመጣ አትቀልድ ነው፣ እውነቱን ሊነገር ይገባል ነው ያልኩት ያለው።
ስለዚህ አንተ የተናገርካቸው ነገሮች ሁሉ እውነትና ማስረጃ ሊቀርብባቸው
ከዛ የከፋ ነገር አለ፣ መነገር ስለሌለበት ነው። ከዛ የከፋ ነገር አለ፣ መነገር ስለሌለበት ነው ማትናገረው። ቅድም ላልከው ነገር ነው ማንናገረው።
ስለዚህ ማስረጃ አለ ነው። ስለዚህ ማስረጃዎች አሉ።
ማስረጃ አለ፣ ማስረጃ አለ ብለህ ግን ሁሉን ነገር አትናገርም። አንድ ምሳሌ ሰጥተህ ዝም በሉ፣ አደብ ግዙ።
እሱ ምሳሌ ራሱ ትክክለኛ ነው ወይ ነው?
ነው እንደ እኔ እኮ ቁጭ ብላ እኮ interview ያደረገቻት እኮ ሴትዮዋን እኮ ልጅ እኮ የሆነውን እኮ በቪዲዮ የቀዳቻትን እኮ ሴትዮ እኮ መረጃ አለኝ እኔ። ይህንን መረጃ የኢሳት ቴሌቪዥን ጋዜጠኛ የሆነችው መታሰቢያ ቀጸላ እኮ ሄዳ ሴትዮዋን እኮ በቪዲዮ ቀድታት እኮ ነው እንዲህ ብላ የነገረቻት ያለው። ስለዚህ ምንድን ነው ወራ የምትለኝ ያለው? እንዲህ አይነት ነገር አልተደረገ የምትለኝ ነው? ሰው ሁሉ የግድ ማየት አለበት። በቀደም ዕለት የተናገርኩት አለ። የመንግስት
እኔም አላልኩም እያሉኝ ነው። እነሱ ያሉትን ግብረ መልሱን ነው የጠየቁት እንጂ
የመንግስት የመከላከያ ሰራዊት አባላት የመንግስት ኦነግ ሸኔ ነው የሚሉትን ሰው እጅና እግሩን አስሮ ራቁቱን አድርጎ ብልቱን እንዲያንጠልጥ ይዞ በቢላው ሊገዘግዘው ይኸው ተመልከት ቆርጣለሁ እያለ ፊልም ተነስቶ አሰራጭተዋል ያለው የመንግስት መከላከያ። ይሄንን አሁን ለምሳሌ ያክል የትኛውን ቦታ ላይ ብታወጣው በጣም የሚቀፍ ነገር ነው። ግን በአይኔ ያየሁት ቪዲዮ ነው። እየሳቁ ቆመው እንዲህ አይነት ነገር የሚፈጸምበት ሀገር ነው። ገብቶሃል? ይሄንን አይነት የጭካኔና የክፋት ነገር ውስጥ እንዴት ነው ይሄ ሃይማኖተኛ ነው የምትለው፣ በእንዲህ አይነት መንገድ ፈጽሞ ሊሄድ አይችልም የምትለው የኢትዮጵያ ሕዝብ በጦርነት ሰዓት ላይ አሁን የታየውን አይነት ነገር እንዴት ነው ሊፈጽም የቻለው የሚል ጥያቄ አንስቶ፣ ይሄ በአንድ ወገን ብቻ የተፈጸመ ነገር አይደለም። በሁሉም ቦታ የተፈጸመ ነገር እንዳለው እያየን ነው። አሁን ምን ሆነን ነው እንዲህ አይነት ነገር ውስጥ የገባ ነው ለሚለው ነገር serious ጥያቄ ተነስቶ መልስ መስጠት እንጂ እንዳልተደረገ ሌላው በቃ መርህና principle ባለው መንገድ በነጭ gloves አድርጎ ቆሻሻ ሳይነካው ውጊያ አድርጎ እንደወጣ አድርጎ የሚቀርብ ማጭበርበር አይመቸኝም። ስለዚህ ስለማይመቸኝ ዝም በሉ፣ ዝም ብትሉ ይሻላል። ምክንያቱም በተናገራችሁ ቁጥር እንደውም እናንተ የሰራችሁት የከፋው ነገር ይበዛል።
በአጠቃላይ በፖለቲካ ጉዞ አቶ አንዳርጋቸው ጽጌ የሚጸጸትባቸው ነገሮች አሉ። ስለመጀመሪያው
አንተ ደጋግመህ ደጋግመህ ያነሳህልኝ ነገር አለ በውይይታችን መካከል በየጊዜው የሚመጡ ሰዎችን የሚናገሩትን ነገሮች ብቻ በማመን እንዴት መብሰል እንዴት ያቅታል? አንድ ጊዜ መሸወድ ይቻላል፣ ሁለት ሶስቴ ያልከው ነገር አለ እና ቅድምም አንድ የገባሁበት ስብሰባ ላይ ነገሮችን በጆሯቸው ብቻ ሰምተው በጆሯቸው የሚያስቡ አይነት ነገር ሆነው ነው አብይን የደገፉት አንዳንድ ሰዎች ሲል ሰውየው ሰምቼው እውነትም ሳይሆን አይቀርም ይሄ ነገር። ምክንያቱም በደንብ አድርጎ አንድን ነገር assess ለማድረግ የሚያስችል አቅም አለን በአንድ በኩል ብለን መሳይም እንዲህ አይነቱን ነገር ነው አንድ ጊዜ አንስቶ በጣም በጣም አዝኖ የሚናገር፣ እንዴት እንደኔ አይነት ሰው እንደዚህ ይሆናል ብሎ እስከ መናገር የሄደበት ጉዳይ ነው። እና የኔ ጸጸትም አንዱ ይሄ ነው። Really ቃላቶች ብቻ በቂ ነበር ወይ? አንድን ሰው የሚፈጥረው ነገር አካባቢው ነው እያልኩኝ የምናገር ሰው፣ እንደ አብይ አይነቱ ሰው የበቀለበት ያደገበት የፖለቲካ ድርጅትና መዋቅር ምን እንደሆነ እየታወቀ እንዴት በአንድ ቀን ኢትዮጵያ ብቻ ስላለ እንደዛ አይነቱን ነገር በተግባር ሊተረጉም የሚያስችል ነገር አለው የሚል ነገር ውስጥ ገብቶ እሱን ወደ መደገፍ እሱን ወደ ማመን ተሄደ የሚለው ነገር ትልቁ ጸጸቴ ነው አሁን። እና anyway እድል እድሜም እየገፋ ነው፣ ሌላ እድል የማገኝ አይመስለኝም። ግን ትልቅ ትምህርት እናንተም ስለወቀሳችሁኝ በተለያየ ጊዜም ወደኋላ ተመልሼ ስላየሁት ከዚህ በኋላ የአንድ ሰው ቃል ከቃሉ አይደለም ያለው፣ በደንብ መመርመር የሚገባቸው ነገሮች ሁሉ ሳይመረመሩ ድጋፍ ማግኘት ያለበት ነው የሚል እምነት የለኝም። እና more ለተቋማት more ለ system መስራቱ እና በእነሱ ላይ መድከሙ ዋስትና ያለው ነገር ያመጣል ያለው ግለሰቦች ላይ የተንጠለጠለ ነገር ሁሌ አደገኛ ነው ወደሚል ሄጃለሁ። ያንን ነገር በጊዜ በጊዜ አለመረዳትና በተግባር አለመዋል እኔ ትልቁ ጸጸት አድርጌ የማየው ይሄን ነው። በተረፈ ሌሎቹ minor ነገሮች ናቸው።
ቦንድ ግዙ ተብሎ ከቦንድም አልፎ ደግሞ ስጦታ አድርጉ ተብሎ የጎዳና ተዳዳሪ ሳይቀር ያለውን 5 ብር ወስዶ ነው ሲሰጥ የነበረው እያንዳንዱ ኢትዮጵያዊ።
የዛሬ ሳምንት ህዳሴ ግድብ ኤሌክትሪክ እያመነጨ ነው ተብሎ ሳምንት ባልሞላው ጊዜ እያንዳንዱ ምስኪን ላይ 200 እና 300% ሲጨምሩ ሰው አገሩን ቢጠላ፣ የዛሬ ሳምንት አባይ ኤሌክትሪክ አመንጭቶ ዛሬ ላይ 300 እጥፍ ኢትዮጵያውያን ላይ እያንዳንዱ ምስኪን ላይ ታሪፍ ሲጨመር ሳይ ያሳፍረኛል፣ ያንገበግበኛል፣ እምባ ይተናነቀኛል። ዩኒቨርሲቲ ተማሪ ሆኜ አባይ አፈራችንን ብቻ ሳይሆን ዳቧችንን በላብን እያለ ዳቧችንም ይዞ ሄደ ብለን እንናገር ነበረ። ግቢ ግን ለአባይ ስለሆነ አፈር ነበረ ለግብፅ ይዞ የሚሄደው ድሮ። ዳቧችንን ጠዋት ጠዋት ቁርስ ለአንድ ዓመት ሙሉ የሰጠንበት፣ ከዛ ከወጣም በኋላ ደግሞ ድፍን ለ2 ዓመት ሙሉ ደሞዜን ቦንድ ሳልገዛ፣ ደሞዝ ገንዘብ መልሱልኝ ሳልላቸው ሳልል ሙሉ በሙሉ የሰጠውበት የ2 ዓመት ከ2 ዓመት ላይ ሲቆረጥ የነበረው ማለት ነው። ለ2 ዓመት የተቆረጠውን በነፃ ሰጥቻለሁ በስጦታ ለአባይ። ከዛ አልፎ ያኔ ከአንበሳ መንጋጋ የዛሬ 3 ዓመትና 4 ዓመት ያወጣ አባይ ሲወጣ፣ ማለትም ድርድሩ ሲወጣ ከተሳተፉ proudly በምችለው አቅም ጠዋትና ማታ እንቅልፍ አጥቼ ስሳተፍ ስለነበረ፣ ዋጋ ስለተከፈለበት፣ የዛሬ ሳምንት አባይ ኤሌክትሪክ አመንጭቶ ዛሬ ላይ 300 እጥፍ ኢትዮጵያውያን ላይ እያንዳንዱ ምስኪን ላይ ታሪፍ ሲጨመር ሳይ ያሳፍረኛል፣ ያንገበግበኛል፣ እምባ ይተናነቀኛል። እያንዳንዱም ኢትዮጵያዊ መጠየቅ የሚገባው ጉዳይ ቢኖርም ይሄ ነው። ይሄ ነው ዜግነት ግዴታ መብትም ማለት እዚህ ጋር ነው። ኃላፊነቴን ተወጥቼ ሌላ ነገር ቢቀር፣ እንደውም ሌላ ነገር እያንዳንዳችን በየቤታችን ባይደርስ፣ እኔ አገር ፍቅር የሚመዘነው እያንዳንዱ ሰው ኪስ ውስጥ dividend ኡ መግባት አለበት ብዬ አላስብም። ማለትም ከአባይ ላይ ለእኔ ኪስ የሆነ ነገር መድረስ አለበት ብዬ አይደለም የምረዳውም ወይም እንቅስቃሴ የማደርገው አብሬ የምቆመው። At least ግን ህዝብ ሀገር ላይ ከተመረቀ 15 ሳምንት ባላለፈው ጊዜ የኢትዮጵያን የ energy production እጥፍ አድርጎታል ተብሎ ተነግሮ ያን ሁሉ ዋጋ የከፈለ፣ ጥርሱን ነክሶ፣ እያንዳንዳችን እናቶቻችን ቦንድ ግዙ ተብሎ፣ ከቦንድም አልፎ ደግሞ ስጦታ አድርጉ ተብሎ የጎዳና ተዳዳሪ ሳይቀር ያለውን 5 ብር ወስዶ ነው ሲሰጥ የነበረው እያንዳንዱ ኢትዮጵያዊ። ያንን ህዝብ ዋጋ ከፍሎ ሌላ ነገር እንኳን መሆን ባይቀር ባለው ታሪፍ በነበረው ላይ ባይቀንስለት ወይ በነፃ ባይሰጡት 300% ታሪፍ ሲጨምሩበት እዚህ ጋ ነው ሰው አገሩን እንዲጠላ፣ እዚህ ጋ ነው ሰው መንግስትን እንዲጠላ፣ እዚህ ጋ ነው ሰው ራሱን እንዲጠላ የሚያደርገው እንደዚህ አይነት ድርጊቶች ናቸው። በግልጽ ቋንቋም ትክክል አይደለም፣ ተገቢ አይደለም። ይሄ ህገወጥ ብቻ ሳይሆን ሞራል ቢስነት፣ የ IMF ን እያንዳንዱን ቅድመ ሁኔታ ለማሟላት ሲባል 300%፣ 200% ደግሞ ሌላ ጊዜ ቢያደርጉት ጥሩ እኮ ነው። Irony ው በጣም በጣም ምጸቱ የዛሬ ሳምንት ህዳሴ ግድብ ኤሌክትሪክ እያመነጨ ነው ተብሎ ሳምንት ባልሞላው ጊዜ እያንዳንዱ ምስኪን ላይ 200 እና 300% ሲጨምሩ ሰው አገሩን ቢጠላ በዚህ ምክንያት፣ ሰው በዚህ ምክንያት መንግስትን ቢጠላ ባይተባበር፣ ሰው በዚህ ምክንያት እኔ ከሀገሬ ምን ተጠቀምኩ ብሎ ወደዛ ስሜት እንዲገባ ቢገፋፋ ሊፈረድበት አይገባም። ብሔራዊ ጥቅም ማለት ይሄ ነው። Clearly define ሲደረግ እያንዳንዱ ቢመነዘር ከዚህ አንጻር ነው። ከዚህ የበለጠ ብሔራዊ ጥቅም የለ ለህዝብ ማለት ነው። ብሔራዊ ጥቅም የኢትዮጵያን ብሔራዊ ጥቅም ሳታስከብር፣ የኢትዮጵያን ህዝብ ፍላጎት ሳታስከብር፣ ኢኮኖሚውን ሸጠህበት፣ ኑሮውን ገሃነም አድርገህበት፣ የምድር ገሃነም አድርገህበት፣ በሚገርም ሁኔታ ደግሞ ህዳሴ ግድብ ተመርቆ ኤሌክትሪክ ማመንጨት በጀመረበት ማግስት ይሄ መደረጉ በእውነት በእውነት የሚናገር ወይም ለመናገር አቅም የሌለው ህዝብ በመሆኑ ነው እንጂ የግፍ ሁሉ ግፍ በጣም የሚያስጠላ የሚያስተዛዘብ አይደለም። መተዛዘብ ምንም አይጠቅምም። በፖለቲካ ቋንቋ ታዘብኩ አልታዘብኩ ምንም የሚያመጣ የለም። ግን ከፍተኛ ግፍ፣ ከፍተኛ ፖለቲካዊ ኪሳራ፣ ከፍተኛ የሆነ የህዝብ ብዝበዛ፣ ምናልባት IMF ን ለማስደሰት ተብሎ ኢትዮጵያን ዋጋ የሚከፍሉበት ዘመን ላይ ነው ያለ ነው እና በጣም ነው የተሰማኝ፣ በጣም ነው የተናደድኩት። እንደ አንድ ዜጋ እኔ at least ለከፈልኩት ዋጋ dividend ኡ ከዛ የሚመጣው እንጥብጣቢ ባይደርሰኝ እንኳን 300% ግን በማግስቱ የሚጨመርበት አንዳች ምክንያት አይኖርም። ድጎማም ካለ እንደውም ቢቻል ተደጉሞም ይሄው ህዳሴ ግድብ እኮ ትሩፋቱ ይሄ ነው። ህዳሴ ግድብ ያ ሁሉ የሞት ክልት፣ ያ ለመሞት የተዘጋጀለት፣ ያ ሁሉ ደም ጠብታ የከፈልክበት፣ ያ ሁሉ ተርበ ቦንድ የገዛበት ውጤቱ ይሄ ተብሎ ነው የሚነገረው እንጂ በማግስቱ 300% ለኢትዮጵያ ሕዝብ አይገባውም ነበር፣ ይሄ አይገባውም ነበር። ግን ምን ዋጋ አለው? በእንደዚህ አይነት ጉዳይ አጀንዳ አይሆንም። የህዝቡም አቅም የለውም፣ ሌላውም አይነገርለትም፣ ሌላውም አይናገርለትም። ይሄን ሳልናገር ማለፍ ባልናገርም የበለጠ ይቆጨኛል። ምክንያቱም በጣም ስለሚያንገበግበኝ ነው። ስናገርም ምክንያት በቂ ምክንያት ስላለኝ ብናገርም ስለሚያምርብኝ ነው። ሌላውም በዛው ልክ መጠየቅ ነው ያለበት በዚህ ጉዳይ።
ሎሬት ጸጋዬ ገብረመድህን እንግዲህ አንዳንዴ ትልቅ አገር ላይ ተፈጥረህ አገር አቅሟም መዋቅሯም እያነሰ ሊሄድ ይችላል እና ኢትዮጵያን እግዚአብሔር ያለ ዜማ ሲያገኛት ቅዱስ ያሬድን ሰጣት ይላሉ። ኢትዮጵያን ደግሞ ያለ ተውኔት ሲያገኛት ሎሬት ጸጋዬ ገብረመድህን ነው የሰጣት። እንግዲህ ሎሬት ጸጋዬ ገብረመድህን በ27 ዓመቱ የዓለም ሎሬት መባል የቻለ፣ አማርኛ ቋንቋ ከዓለም ቋንቋዎች እኩል የጥንታዊ የእንግሊዝን ቋንቋ ተርጉሞ የሼክስፒር ስራዎችን መግለጽ በመቻል አማርኛን ያስከበረ፣ ኢትዮጵያን ያስከበረ፣ እንዲሁ በማንነት ቀውስ ሲሰቃዩ የነበሩ የዘመኑ የአፍሪካ elite ኦችን እነ ሴዳር ሴንጎርን ጭምር ከነበረባቸው የማንነት ጥያቄ እንዲፈወሱ ስለ አፍሪካ የኋላ ታሪክ በመመርመር ከፍተኛ ክብርን የተጎናጸፈ ሰው ነው። ታውቃለህ፣ ኢትዮጵያ ውስጥ ኮዳው እንደ ወርቅ፣ ወርቁ እንደ ኮዳ ሊሆን ይችላል። ምክንያቱም የሚሞግት የለም፣ የማይጮህን ሰው ደግሞ የሚከታተል የለም። ሎሬት ጸጋዬ ገብረመድህን ኢትዮጵያ የዘር ምንጭ ናት እያለ፣ የሰው ዘር ምንጭ ናት ብሎ የተከራከረው ሉሲ ኢትዮጵያ ውስጥ ከመገኘቷ በፊት ነው እና ጋዜጠኞች እንደ እብድ ያዩዋቸው ነበር። ሉሲ ከተገኘች በኋላ ግን interview ሊያደርጓቸው ሲሄዱ መቆጣታቸውን ሰምተህ ይሆናል። እና ያን ያክል የታሪክ እውቀት ያላቸው፣ ሀገር ወዳድ፣ እንዳልከው ኢትዮጵያ ውስጥ ደግሞ የኢትዮጵያዊነትና የጎሳ ድንበር አለ ከተባለ እኔ አሁን አማራ ኢትዮጵያዊ ነኝ። አማራና ኢትዮጵያዊ ሳይቀላቀሉ አሰፋ ጫቦ እንደሚለው ጋሞነትና ኢትዮጵያዊነት ተከባብረው እንደሚኖሩ ኦሮሞነቱ ከኢትዮጵያዊነቱ ሳይጋጭበት የኖረ፣ ሲበደል እንኳን፣ በነገራችን ላይ ከአባቱ የወረሰው ነገር አለ። አባቱ ሮበሌ ቀዌሳ ይባላሉ። እንግዲህ የህይወት ታሪካቸውን አንብበህ ከሆነ በምኒልክ ቤተ መንግስት ውስጥ ወደ እልፍኝ አስከልካይ አካባቢ ስልጣን የነበራቸው ሰው ናቸው እና ሮበሌ ቀዌሳ የሚለው ስማቸው በአንዳንድ አካባቢ እዛ በነበሩ ሰዎች ወሮበሌ የሚል ስም ያሰጣቸው ነበር። ያን ጫና ተቋቁመው እየሰሩም የማዕረግ እድገት ይከለከላሉ። መጨረሻ ላይ አንዳንድ ሰዎች ስምህን እኮ ብትቀይር የማዕረግ እድገት ታገኛለህ ይባላሉ። መጨረሻ ላይ የክርስትና ስማቸውን ተጠቅመው ነው እንግዲህ ገብረመድህን የሚለውን የወሰዱት። ሎሬት ጸጋዬ ገብረመድህን በአባቱ ላይ የደረሰን ይሄን ነገር ቁስል እያከከ የኖረ ሰው አይደለም። እንደውም አባቱ የኢትዮጵያዊነትን ውርስ የሰጡት፣ እናቱ ደግሞ በጣም የተለዩ እናት ናቸው። ታውቃለህ ታሪካቸው። እና ጸጋዬ ገብረመድህን ኦሮሞ የብቻ የማይለው፣ እንግዲህ አማርኛ የአማራ ብቻ አይደለም እስክንል ድረስ በአማርኛ እንድንዘምን ያደረጉን ሰዎች የተለያዩ ጎሳዎች ናቸው። እነ ስብሐት ለአብ ገብረ እግዚአብሔር፣ እነ ሎሬት ጸጋዬ ገብረመድህን ታያለህ፣ እነ ከበደ ሚካኤል አሉ፣ ብዙ ትልልቅ ሰዎች አሉ። እና ይሄን ትልቅ ሰው እንግዲህ ሰሞኑን ሚዲያ ላይ የምትከታተል ከሆነ ኢትዮጵያ የምትኮራባቸው፣ ኢትዮጵያ አፋውታ ብትናገር በሰው የሚመሰሉ ሰዎችን ማቅለል የፖለቲካ ትግል እየሆነ መጥቷል። አንድ የትግራይ ልጅ ጋር እኔ የፖለቲካ ልዩነት ቢኖረኝ ከኪሮስ አለማየሁ ወይም ደግሞ ከጋሽ ስብሐት መሄድ አያስፈልገኝ። ከኦሮሞ ልጆች ጋር ልዩነት ቢኖረኝ ህዝቡን መንካት ስንከላከል ጭራሽ ደግሞ የሀገር brand ኦችን መንካት ስለተጀመረ ያ ነገር ተሰምቶኝ ስለነበር ለዛ ማስታወሻ ብዬ ነው ከኋላ ያደረግኩት። እና እሳቸው አማራ በጣም ሊያከብራቸው የሚገባ፣ ባህር ዳር ሄደህ ከሆነ ፓፒረስ ሆቴል ፊት ለፊት አንድ ካፌ ነበር። ጃኖ ለብሰው በትልቁ የሚታዩት ሎሬት ጸጋዬ ናቸው። እና አንዳንድ ሰዎች በማወቅም እንግዲህ ልጅነት ይኖራል እንደምታውቀው፣ አስተዳደግም ነው እንግዲህ art ለ art ቅርብ የምትሆን ሰው፣ ሙዚቃ የማይወድ ሰው እፈራለሁ ይላል ሼክስፒር። Art የማይወድም ሰው እንደዛ ነው። እና art ን appreciate የሚያደርግ ቤተሰብ ውስጥ ካላደግ፣ ሀገር የሚወድ ሰው ካላደግ ብዙ ነገር ልታደርግ ትችላለህ። እና በተቃራኒው ከአንዳንድ የኦሮሚያ አካባቢዎች ሎሬት ጸጋዬ ገብረመድህን ተነካብን ብለው መጽሐፉን አንብበው የማያውቁ ሰዎችን ሲመጡ ያለው እና እመኑኝ ሎሬት ጸጋዬ ገብረመድህን የአፍሪካ ብርቅ የሆነ ሰው ነው። እና ከዚህ በኋላ የሆነ ነገር ልዩነት ብንፈጥር እንኳን ይሄ ከአክሱም ሐውልት የገዘፉ ትልቅ ሰዎቻችን ማክበር አለብን የሚል መልእክት አስተላልፋለሁ ብዬ ነው እሳቸው።
ለእኔ የሀገር ጥቅምን ማስቀደም ማለት ለሀገር መንግስት ሁልጊዜ መወገን አንድ፣ መንግስት ሲገባው ብቻ መደገፍ ሁለት፣ ለጠላት ኃይል መቼም ቢሆን ድጋፍ ያለመስጠት። እነኚህ ሶስቱን አምዶች፣ pillar ኦች ሁልጊዜም ቢሆን ተሸክሞ መሄድ ያስፈልጋል። Patriotism በአማርኛ አርበኝነት ለአገር ሁልጊዜም ድጋፍ መስጠት፣ ለመንግስት ሲገባው ብቻ ድጋፍ ማሳየት፣ ለጠላት ሁልጊዜም ድጋፍ መንሳት ነው አርበኝነት ማለት። እደግመዋለሁ። የአርበኝነት መገለጫው ለአገር ዘላቂ ጥቅም ሁልጊዜም ድጋፍ መስጠት፣ ለአላፊ መንግስት ማለትም ለጊዜያዊ መንግስት፣ ቋሚ መንግስት ስለሌለ ሲገባው ብቻ ማለት አንተ የምታስበውና መንግስት ያደረገው overlap የሚያደርግልህ ከሆነ ማለት ነው። ያኔ የግድ ስልጣን ላይ መውጣት እኮ አይጠበቅብህም። እንደ እኔ የምፈልገውን ህገ መንግስት እንዲሻሻል የግድ ስልጣን መያዝ አለብኝ? እንደ እኔ ያለው ካሻሻለልኝ ለምሳሌ 10 አጀንዳ ኖሮኝ ከ10 አጀንዳ ውስጥ እኔ ብልጽግና አምስቱን ቢመልስ እሰይ አበጀ የኔ ልጅ ብዬ ነው እንጂ በውስጥ ዝም ብዬ የማልፈው ምን አስለፋኝ? እንደ end ካልሆነ ስልጣን መያዝ ለ resource፣ ለሀብት፣ ለምናምን ይመቻል ተብሎ ካልታሰበ በስተቀር የ transformational politics ለማምጣት ህዝብና ፖለቲካውን የሚያሻሽልና ህዝብን የሚያሻግር ፖለቲካ አለኝ ብሎ የሚያስብ ግለሰብ እንደ ግለሰብ፣ እኔ ግለሰብ ነኝ አሁን፣ ወይም እንደ ፖለቲካ ፓርቲ፣ አይ እኔ ስልጣን ካልያዝኩኝ የያዝኩት አጀንዳ ቦርሳዬ ውስጥ ቀርቅሬው መቀመጥ ነው ያለበት፣ ወይንም የምደግፈው አጀንዳም ቢሆን የተቃዋሚ ፓርቲ ቀድሞ ስለወሰደብኝ ማርሽ ቀይሬ፣ የኋላ ማርሽ ቀይሬ ከሀሳቡ ደጋፊነት ወደ ቋሚ ተቃዋሚነት መቀየር አለብኝ አይነት አባዜ ለእኔ ቋሚ ተቃዋሚ በሽታ ወይም ወረርሽኝ ወይም ፈንገስ፣ የቋሚ ተቃዋሚነት ፈንገስ ያላጠቃው ሰው ካልሆነ በስተቀር ሶስት አማራጮች አሉ። ሶስት አማራጮች። አንድ፣ በይፋ የሀገር ጥቅምን ማስቀደምና ያንን defend ለማድረግ ዋጋ መክፈል። ሁለተኛ፣ ስልጣን ላይ ያለው መንግስት ወይ ቡድን ወይም ፓርቲ ለአንተ የማይመች ከሆነ የምታደርገው በዝምታ ማለፍ፣ በዝምታ positive cooperation የለም፣ ግን ከጠላት ጋርም negative cooperation አለማድረግ። ሶስተኛው አማራጭ ተባብረህ ያ መንግስት የማትፈልገው መንግስት እንዲቀየር መስራት። In the meantime ደግሞ የሀገራዊ ጥቅምን ይዘህ እየተንከባከብክ ዘላቂ መፍትሄ እንዲመጣ እየጣርክ ያ መንግስት የሚቀየርበትን ስራ እየሰራ፣ ነገር ግን within that atmosphere፣ በዛ በተበከለ አየር ውስጥም ቢሆን ዋጋ እየከፈሉ መንግስታዊ ለውጥ እንዲመጣ ማድረግ ነው። ከዚህ አማራጭ ውጭ ከጠላት ጋር የምታብርበትን ወይንም ደግሞ አንተ የምትደግፈው ጥሩ አጀንዳ ኖሮ ሳለ ተገልብጠህ በቃ ቋሚ ተቃዋሚ ብቻ መሆን ስላለብኝ፣ መወጣት ስላለብኝ ብለህ ስላሰብክ፣ ከቤት አቀባብለህ ስለመጣና ሁልጊዜም ቋሚ ነው፣ እኔ ቋሚ ነኝ፣ ቋሚ የምሆነው consistent የምሆነው በመቃወም ነው። የምቃወመው ደግሞ እኔ የማልፈልገው ቡድን ካደረገ ሁልጊዜ መቃወም ነው ያለብኝ። እኔ የምደግፈው ቡድን ደግሞ ምንም ስህተት ቢሰራ ሁልጊዜ መደገፍ ነው ያለብኝ። ስለዚህ እኔ የቆረብኩት በተቃዋሚነት ነው። ካልተቃወምኩ ደግሞ ፖለቲካ የሰራው አይመስለኝም ስለሚበላሽብኝ። ስለዚህ እንደ ሐውልት በቋሚነት መቃወም አለብኝ ከሚል የተሳሳተ ፖለቲካ ብቻ ሳይሆን ወረርሽኝ ፈንገስ ካልሆነ፣ የፈንገሱ ተጠቂ ካልሆነ በስተቀር በእንደዚህ አይነት ነገሮች ውስጥ ሊገባ አይችልም። ብሔራዊ ኩራት አንዳንድ ጊዜ ብሔራዊ አፍረት ይሆንና ውርደት ይሆንና ያ ብሔራዊ ውርደት ደግሞ እንደ ማስፈንጠሪያ ይሆናል። እንግዲህ አንተም ስለምታነባ እኔም አንዳንድ ነገሮችን ላምጣ። ቻይናዎች century of humiliation ይላሉ። Humiliation የመዋረድ ክፍለ ዘመን ማለት ነው። ያንን የ100 ዓመት መዋረድን ነው እነሱ 1850 to 1950 አለ። Even መጽሐፍቶች ሁሉ አሉ፣ ያከብሩታል፣ ቀኑን ያከብሩታል በስነ ስርዓት። የሚገርም ያንን የሚያከብሩት ግን የኋላው ከሌለ የለም የፊቱ እንዳለው ቴዲ እንደ ማስፈንጠሪያነት ነው የሚጠቀሙበት። Humiliated ተደርገው ነበረ፣ ተከፋፍለው፣ ተሰቃይተው፣ ተዋርደው፣ ተሰድበው፣ ተበታትነው የነበረውና አሁን ቻይና ያለችበትን ሀገር፣ እያንዳንዱ ሀገር የራሱ የሆነ ታሪክና context አለው። ግን እቺን ያመጣሁት Even ውርደት እንኳን እንደ ማስፈንጠሪያ ትጠቀምበታልና የኛ ግን እሱም አይመስልም። እንግዲህ ስለ ብሔራዊ ኩራት ስናወራ ኢትዮጵያና ኢትዮጵያዊነት ዛሬ የቱ ጋር ነው ያለው የሚለውን ጥያቄ እንድናነሳ ነው የሚያደርገን። እና በጦርነት ምክንያት የተበጣጠሰው ወይም የላላው ማህበራዊ ትስስራችን አለ። ብልግናውም የዛው አንድ አካል ነው፣ ቅድም የነካካ ነው። አዲሱ ትውልድ አለ። በዚህ ትውልድ እኔ የማልኮራው ነገር ቢኖር ከዲጂታል ትውልድ ከመሆን ውጪ ታሪክ አልሰራንም። የሚታይ አይደል? እንዳለመታደል ሆኖ ታሪክ አልሰራንም። የምንጣላው በሌላ ሰው ታሪክ ነው። ነጋሽ ጸጋዬ፣ ሎሬት ጸጋዬም ቢሆኑ ሌላ ከኛ በፊት ሰርተው ለፍተው ነው ያለፉት። የኛ ታሪክ አይደለም የምንጣላበት። So በእኛ ስም የሚጠራ ይሄን generation፣ ይሄ በዚህ 30 ዓመት ውስጥ ያለውን ወይም የኢህአዴግ generation የምንለውን እኔ ምን እንደሚገልጸው አላውቅም። እኔ በእኛ ስም ምን ያመጣ ነው ነገር አለ? ልማትም እኮ ታሪክ ነው። የሆነ ነገር ማድረግ ታሪክ ነው። በትምህርትና በእውቀትም የሆነ ነገር ማድረግ ታሪክ ነው። እንደነ ፊሊፒንስ እና ምናምን ሌላ ዓለም ላይ ሄዶ እንደነ ህንድ። እና እንግዲህ ትውልድና ኢትዮጵያዊነት፣ ኢትዮጵያውያንና ኢትዮጵያዊነት ምን ላይ ነው ያለው? እሱንም አያይዘን ብናነሳ።
እንግዲህ ኢትዮጵያዊነት የህብር ጎሳዎች ማንነት፣ የህብር ሃይማኖቶች ማንነት፣ የህብር ክብር፣ የህብር ትግል፣ የህብር መራራት ትግል እና ጣፋጭ ደግሞ ትሩፋቶች ያሉት ማንነት ነው። እንግዲህ ኢትዮጵያዊነት ጉዞ ከመጀመሪያ እስካሁን ድረስ ስትመጣ ለሀገር ዋጋ የከፈሉ ምሁራን አሉ፣ ወታደሮች አሉ፣ የጨቆኑም አሉ፣ የተጨቆኑም አሉ። በዚህ የሃይማኖቶች ህብረት፣ የባህል ህብረት፣ የቋንቋ ህብረት ውስጥ ግን እኛ እንኳን ባናውቀው ዓለም በክብር የመዘገባት ታላቅ ሀገር አለች። ግን አንዳንዴ ቅድም እንደምንለው በእጅ ያዙት ወርቅ ከመዳብ ቁጥር ነው ይባላል። ለምሳሌ በእኔና ባንተ ዘመን እግዚአብሔር እንትና ኃይሌ ገብረስላሴንና አትሌቶቹን ባይፈጥር ኑሮ፣ ደግሞ ማነው ዶክተር ዘረሰናይ ነው የሚባለው አርዲን ያገኛት፣ እንዲህ እንዲህ አይነት ሰዎች እነ ገቢሳ እጀታ ባይኖሩ ኑሮ ኢትዮጵያ በምን ትታወቅ ነበር? በምንም አትታወቅም። ፕሮፌሰር አንድሪያስ ሼቴና ፕሮፌሰር መስፍን ያሉት ነገር ሁሌ እኔ ከህሊና አይወጣም። ስለዚህ ሲጠይቅ የምናገረው የሚሰለችም አይመስለኝም። ኢትዮጵያዊነት ይላሉ ፕሮፌሰር መስፍን፣ ለሙሴ፣ ለክርስቶስ፣ ለመሐመድ የተጨሰ ዕጣን በእርገት የሚገናኝበት ማንነትና እንደ ተጎዘጎዘ ጨፌ እርስ በርሱ የተሳሰረ ማህበረሰብ ነው ይላሉ። ኢትዮጵያ የክርስቲያን ደሴት ብቻ የክርስቲያን አይደለችም፣ የእስልምና ብቻ አይደለችም፣ የአይሁድ ብቻ አይደለችም። በታሪክ አጋጣሚ ሆኖ ሀገርን ታሪኳን በሚያስከብር ሁኔታ ያን ያቀላቀለች ሀገር ነች። ኦርቶዶክስ ቤተክርስቲያንን ብትወስድ መስራቾቿ ከውጭ የመጡ ሰዎች ናቸው። ዛሬ በዘረኝነት የምትታመስ ቤተክርስቲያን።
ኧረ ጭራሽ የራሷ ተወላጅ የሆነው እንዳይገባ የሚከለከልበት እንጂ እንኳን ከውጭ ሊመጣ።
አዎ፣ እና ኢትዮጵያዊነት ማን እንደነበረች ስታውቃት አወዳደቋም ይገባል። ለምሳሌ አሁን የእስልምናና የክርስትናን ታሪክ ተመልከት። ዩዲት ጉዲት ክርስትናን አጠፋች። ከዛ እነ ይኩኖ አምላክ አምደ ጽዮን አሻሻሉት። አምደ ጽዮን እንግዲህ ታሪከ ገድሉን ካየህ ብዙ መስጊዶች ላይ አደጋ ደርሷል። እሱ እንግዲህ pro ኦርቶዶክስ ነው ማለት ነው። ኢትዮጵያ ለፍትህ የተሰራች ሀገር ስለሆነች ደግሞ መሐመድ ኢብን ኢብራሂም አልጋዚ የሚባል ደግሞ ከምስራቅ ኢትዮጵያ የመጣ ሰው ደግሞ ተቃራኒውን ያደርጋል። ከዛ በመቀጠል ደግሞ አፄ ዮሐንስ ይመጡና ተቃራኒውን ያደርጋሉ። የ1950ዎቹ የተማሪዎች እንቅስቃሴ ይዞት ከተነሳው ነገር አንዱ ምንድን ነው? የሃይማኖት ነፃነት አይደል? በዚህ ታሪክ ያለፈች ሀገር ልጆች እስላምና ክርስቲያን ቁመው ለእስላም እኩልነት ታገሉ። ይሄ በታሪክ እኮ የምንኮራበት ነገር ነው። አሁን ህመማችን ለማከም ህብረ ብሔራዊ ጉዞ ተመልከት። ኦሮሞ እያሸነፈ ሲመጣ በሞጋሳም በምህረትም እያገባም አትርፎ የራሱ ህዝብ እንግዲህ ከቦረና ኦሮሞ ውጭ ያለው ታውቃለህ፣ አብዛኛው የተቀላቀለ ነው። የአሁን ልጆች እኮ ሲተነትኑ አይተህ ከሆነ ምን ጨርሷቸው ቢሆን ባዶ መሬት እናገኝ ነበር ሊሉ የሚዳዳቸው ሰዎች ትሰማለህ። የሰሜኑ ደግሞ እያሸነፉ የሄዱ አባቶቹ ያደረጉት ምንድን ነው? የመሬት ፖሊሲ ምናምን የሚባል ከኢኮኖሚ ጋር የተያዘ ጭቆና ውስጥ ሰብአዊነት ነበረበት። Geographically እንኳን በተለይ ኤርትራ ከተመለሰች በኋላ ኢትዮጵያ አፍሪካ ካሏት ሶስት አስደናቂ ነገሮች ሁለቱ የኢትዮጵያ ናቸው። አንዱ ቀይ ባህር ነው፣ ሁለተኛው አባይ ወንዝ ነው። የተማሪዎች እንቅስቃሴ ለእኔ እርግብና ቁራዎች አብረው የነበሩበት ነው። ለትውልድ የታገሉትንና ሴራ ያሴሩትን እያቸው።
በተለይ የኢህአፓ ትውልድ ጋር አይተህ ከሆነ የራስን እድል በራስ የመወሰን መብት እስከ መገንጠል ብሎ ኢህአፓ ለሶማሌ ይመክራል፣ ለኦሮሞ ይመክራል፣ ለትግሬ ይመክራል። ማን እንትኑን አይተዋል እንግዲህ ዲሞክራሲያ ላይ እነ ጀባ ደግሞ ከኋላ ሆነው ያደረጉትን ታውቃለህ። ያ የመጣው የተማሪ ምስቅልቅል አሁን ለኢትዮጵያ የዘረኝነት እርሾ መሆኑ ምንም የሚያስክድ ነገር የለም። በብሔር ነፃነት ስም ዘረኝነትን የዘሩት ሰዎች recognition ያገኙት ማን ሲመጣ ነው? ኢህአዴግ ሲገባ ነው። እንደምታውቀው ተቋማዊ ሆኖ ደስ የሚለኝ ኢህአዴግ በገባ ወቅት የነበረው ዘረኝነት ኢትዮጵያዊነት መዓዛው ስላልጠፋ ሰው ግደሉ በተባለ ልክ የገደለ ሰው አልነበረም። አሁን የኛ አካባቢ ሰዎች አርባ ጉጉ ወተር ምናምን እንላለን አይደል? እነ ስዬ አብርሃ ወጥተው ግደሏቸው ሽርጣም ያሏችሁን እያሉ ከአንተ ሀገር መግለጫ ሲሰጡ ኢትዮጵያዊነት ከነ መዓዛው ስለነበር ያን ወንጀል የፈጸሙት የ military ሰዎች ናቸው። አሁን ግን መዓዛው አለቀና ሰው ሰውን የሚገልበት፣ የፓስተሩ ተማሪ የፓስተሩን ዕቃ የዘረፈበትን ቦታ አውቃለሁ። እዚህ ቡራዩ አማራ ክልል ብትሄድ አንተ ቅማንት ነህ፣ አንተ አገው ነህ፣ የደም ጥራት ይቆጠራል። ይሄ ማለት ለአማራ ለመታገል አለመሆኑን ያሳያል። እና ኢህአፓዎች ምን ሆነው ይመጣሉ? በኋላ ጽንፈኛ የኢትዮጵያዊነት አቀንቃኝ ሆነው ይመጣሉ። እንግዲህ አንተ የህግ ሰው ስለሆንክ ታውቃለህ። ዲሞክራሲያ ላይ እኮ self determination ን promote አድርገው እነዛው ሰዎች ተደራጅተው ጠበቋቸው። በኋላ መጡና ኢትዮጵያዊነት ነው እንጂ የዘውግ ማንነት አያስፈልግም ብለው ጫፍ ቁመው ከዚህኛው ጋር ይዋጉ ጀመር። እንደምታውቀው ደግሞ ማን ቀረ ማለት ነው? አብዛኞቹ የአማራ ልጆች ሌሎቹን በጎሳ መክረው በዲሞክራሲያ ሲያደራጁ አማራ ብቻውን ተገኘ። አማራ ብቻውን ተገኝቶ ሲገደል እነ ፕሮፌሰር አስራት ሲነሱ እነ ፕሮፌሰር አስራትን ለማጥፋት ኢህአፓዎች ኢህዴን ሆኑ፣ ኢህዴኖች ብአዴን ሆነው መጡ። በብአዴን ውጊያና በ Ethiopian style ኡ አማራነት ነውር ነው በሚሉ ኃይሉ አማራ ምን ሆነ? ወደ ጽንፈኛ ኢትዮጵያዊነት ተወሰደ። ባለፉት በእኔ እድሜ አማራ በሙሉ ሲገደል ሲኖር የሚገርምህ የሚገሉን እንደ አማራ ነው፣ የምንኖረው ግን እንደ ኢትዮጵያዊ። አሁን የመጣው የኔ አካባቢ እንቅስቃሴ ስታየው ደግሞ እነዛው ኢትዮጵያዊነት ጽንፈኛ ኢትዮጵያ የነበሩ ሰዎች ገልብጠው ምን አመጡ? ጽንፈኛ አማራነት። እኔ ሁሌ የምቃወመው እሱ ነው። ለእያንዳንዱ ጎሳ አደረጃጀትን በዲሞክራሲያ ሲጽፍ አማራን ረስተህ ይኖር ከአማራ አማራ ሲገደል የደረሱ ሰዎች ሊያስጥሉ ሲል ፕሮፌሰር አስራትን አሰቃይቶ የገደለ ሰው አሁንም ጽንፈኝነት አለ እና ያ ብዥታ ስታየው beast ባህሪ አድርገን ስናይ የነበረው ነገር አሁን ደግሞ እኛ ሲመጣ logical እናደርገው እንሞክራለን። እና ኢትዮጵያ wave ውስጥ ያለች፣ አብሮ የመኖር እሴቷ የተሸረሸረ፣ ህብረ ሃይማኖታዊ ናት ብለን ሃይማኖታዊ መከባበር የሌለበት፣ ሰው በሃይማኖቱ የሚገደልበት ሀገር ላይ መጥተናል እና emotional የሚያደርግም ጥያቄ ነው።
ይሄ fact ነው። በቃ ተነስቶ አማራን ካልሰደበ፣ አማራ ለኢትዮጵያ ችግር ሁሉ ምንጭ ነው ካላለ፣ ስለ መዋቅር ስንመጣ ማለት ነው፣ ስለ የ Ethiopianist camp ም ካልተሰደበና ካልተዋረደ፣ በዛ ላይ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እሴቶቿ ምኗ ምኗ ካልተዋረደና ካልተበጣጠሰ ፖለቲካ የሰሩ ራሱ አይመስላቸውም። አንዳንድ ጊዜ አይደክምም ሁሉ ወይ ነው የምለው። አማራ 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 አማራ፣ እሾክ ሲወጋው አማራ፣ ሆዱን ሲቆርጠው አማራ፣ ራሱን ሲፈልጠው አማራ፣ ሲያንቆራጥጠው አማራ፣ ሚስቱ ስትፈታው አማራ፣ ምግቡ ሲቆመጥጥበት አማራ፣ ንፋስ አቅጣጫውን ሲቀየር አማራ፣ ከባድ ዝናብ ሲዘንብ አማራ፣ ሲደርቅም አማራ፣ ሲነሳ አማራ፣ በህልሙም አማራ፣ በቁሙም አማራ፣ እንቅልፍ እምቢ ስለው አማራ፣ በቀን ሲያቃዠው አማራ። እንደዛ አይነት ፖለቲካዎች አሉ። በዛ ልክ ነው የሚገለጸው። እና politics በቃ እኮ ቢያንስ መቀየር ነው አንዳንድ ጊዜ። እዛ ደረጃ ነው የደረስነው። የአማራ ህዝብ እምቢ ብል ይፈረድበታል ወይ? ቢያምፅ ይፈረድበታል ወይ? እምቢ ለነጻነቴ ብሎ ቢነሳ ይፈረድበታል ወይ? የሞራል ጥያቄ ነው። መጀመሪያው እንሂድና የኢዴፓን ቃል ኪዳን እናስታውስ። 5 ዓመት ሆኖታል። ያኔ ላይ ምንድን ነው ያሉት? ከዛሬ በኋላ የአማራ ህዝብ በየቦታው አይሳደድም፣ የፖለቲካ ውክልና ይኖረዋል። የፖለቲካ ውክልና ስንል በክልሉም ከክልል ውጭም ያለው በመላው ኢትዮጵያ ተከብሮ dignified በሆነ መልኩ እንዲኖር ይደረጋል። ስለዚህ አይገፋም፣ በገዛ ሀገሩ እንደ መጤ እንደ ስደተኛ ተደርጎ ባይተዋር አይሆንም። ሶስተኛ ትርክት ይቀየራል።
መዋቅራዊ የሆኑ ለውጦች መኖር አለባቸው። ከዛ ውስጥ አንዱ ህገ መንግስት ይሻሻላል። ሌላኛው በክልሉ ላይ የአማራ ህዝብ ጥቅሙን የሚያስከብርለት የፖለቲካ አካል ይመርጣል፣ ይሾማል፣ ይሽራል። እንደውም አልፎም ይቆነጥጣል። ህዝብ የሚለውም በየጊዜ ያዳምጣሉ። ህዝብ ጥያቄ ሲያነሳ ወዲያውኑ ይቀርፋሉ፣ ያዳምጣሉ፣ ይወያያሉ፣ ይደራደራሉ። ሌላውን ከፊሉን ትቼ እነኛ አምስት ነገሮች ቃል ተገብቷል። ሌሎቹም ነበሩ፣ በግልጽ ቃል የተገቡ ናቸው። የት ነው ያሉት? ወዲያውኑ ምንም ለውጥ ሳያመጡ አራገፉት፣ ጥያቄውን አራገፉት። ብልጽግና ውስጥ ከገቡ በኋላ የራሳቸውን political agency ያጡ፣ ከፊሉ ሞቱ፣ ሌሎቹ ታሰሩ። ጥያቄ የሚያነሱት እስከ ትናንትናው ዕለት መንግስት ውስጥ ሆነውም ጥያቄ፣ ተራ ጥያቄ የሚያነሱ ሰዎች ሁሉ የሚሳደዱበት፣ የሚታሰሩበት ዘመን ሆነ። እንኳን የአማራ ህዝብ ራሳቸውን ማዳን ያልቻሉ ስብስቦች ሆነው አረፉት። ወደ ምዕራፍ 2 ስናልፍ ምዕራፍ 2 ላይ የሰሜን ጦርነት ተሳትፎና ውጤቱ፣ የአማራ ኃይል፣ አሁን የተደራጀው ኃይል፣ እምቢ ያለው ኃይል፣ እምቢ ለነጻነቴ ብሎ ጦርነት ውስጥ የገባ፣ መሳሪያ ያነሳ፣ ጠመንጃ ያነሳው ኃይል፣ ከጠመንጃ ውጭ የሉም ማለት አይደለም። ቢያንስ ያ የተደራጀው አዲሱ ትውልድ ያኔ ጦርነት ውስጥ ተሳትፈዋል። በከፊል ከውጭም ሆነው በሚዲያም በአካልም ተሳትፈዋል። ስለዚህ የጦርነት ተሳትፎ አለ፣ ውጤት ደግሞ አብሮ ተያያዥ ናቸው። ተሳትፎና ውጤት አብሮ ነው የሚሄዱት። የጦርነት ተሳትፎ ውጤቱን ይበይናል። ያ ወዴት ይወስደናል? ወደ ፕሪቶሪያ ነው የሚወስደን። በፕሪቶሪያ ጊዜ parallel track diplomacy መደረግ ሲገባው፣ ደጋግሜ የምናገረው የአማራ ኃይል ተሳትፈናል፣ እኛም ጥያቄ ያለን፣ በድህረ ፕሪቶሪያ የሚመጣውን የፖለቲካ ብያኔ እኛም ልንሳተፍ ይገባል። የተሳትፎ አይነት ቅርጹና ይዘቱ ሊለያይ ይችላል፣ ግን የተለመደ ነው። Parallel track diplomacy መሰራት ይችል ነበር። ያኔ ግን ሲያፌዙ ነበረ። አይመለከታቸውም፣ አያገባቸውም። ስለዚህ dump እናደርጋቸዋለን። አብቅቷል፣ ተጠቅመንበታል። አሁን ራሳችን የፈለግነውን ማድረግ እንችላለን፣ ሽር ጉድ እንላለን። ከዛ በኋላም በንቀትና በምጸት መልክ ተገልብጦ ርስቴ እየተባሉ ለርስት ነበረ የሄዱት፣ ተንጠልጥለው ሄዱ። ዛሬ ርስትም የለም፣ ስልጣንም የለም። ፕሪቶሪያ ውስጥም አይሳተፉም። በድህረ ፕሪቶሪያ ፖለቲካ ስርዓት ውስጥም ተሳትፎም ድርሻም ብያኔም አይኖራቸውም ተባለ። ምዕራፍ 3 የልዩ ኃይል ፈረሳ። ቀድሞ የአማራ ልዩ ኃይል ብቻ እንዲፈርስ ወይም የአማራ ኃይል ብቻ እንዲፈርስና ሌሎቹ ጎፈሬያቸውን እያበጠሩ፣ ጥርሳቸውን እየፋቁ፣ እያፏጩ መንገድ ላይ እንዲሄዱ፣ ሌላውን እንዲያስፈራሩ ነው የተደረገው አምና። ያኔም የነበረ reservation አሁን ላይ የበለጠ ግልጽ ነው የሆነው። ያንንም ሲያደርጉ ለሀገር አስበው ሳይሆን አንዱን ኃይል ለይተው ነጥለው ለመምታት እንዲመቻቸው gang up ሲያደርጉ የነበረ pact ነበረ። በድርጊታቸውም፣ በአሰራራቸውም፣ በንግግራቸውም፣ አሁን በአፈጻጸምም ከዓመት በኋላ ያየነው ነገር ቢኖር ለካስ ያኔ አማራ ኃይልን ለይቶ ነጥሎ ትጥቅ አስፈትቶ ለመምታት ስለፈለጉ ነው የሚለውን ነገር ሙሉ በሙሉ ሳይሸራረፍ መልስ የሰጠን ሁኔታ ነው ያለው። ያኔም ቢሆን ብቻውን ተለይቶ የሚበላ፣ የ security guarantee ሳይኖረው፣ የፖለቲካ መልስ ሳይሰጠው፣ ከፕሪቶሪያ ስምምነት ውስጥ ተሳትፎ እና ውጤትም ላይ ተሳትፎ ከውጤት ላይ የተገለለ፣ ተገልሎ ወይም የተገለለ ቡድን ምንም ሳይቆይ ሲያበሽቁ ቆይተው ከመቀሌ እስከ ቦሌ፣ ከኬንያ ናይሮቢ እስከ ሀላላ ኬላ ድረስ አብሮ ሲደንሱ፣ ሌላውን ሲያናድዱ፣ አጀንዳና አሸንዳ ብለው ሲያሾፉ ቆይተው፣ ያም አልበቃ ብሎ የውስጥ ለውስጥ ስምምነት አድርገው ሌሎቹን ለማሳደድ ሲያሴሩ ቆይተው በመጨረሻም ውጤቱ ሰሞኑን የታየው ነው። የክህደት ፖለቲካ በየፌርማታው በየጊዜው እየተፈጸመ መሆኑን በግልጽ የምናውቀው የምንረዳው ጉዳይ ነው። ይህ ሁሉ ክህደት እየተፈጸመበት እንደ ፖለቲካ ማህበረሰብ እምቢ ብል፣ እምቢታው በምንም ሊገለጽ ይችላል። እኔ ጦርነትን ላልደግፍ እችላለሁ። Could be wrong, could be naive፣ እሱም ባለመደገፌ ወይም ደግሞ ሰላማዊ ትግል የተሻለ ይሆናል፣ ዘላቂ መፍትሄ ያመጣል፣ እሱ ነው የሚሻለው፣ አሰባሳቢ ነው። በተለያዩ ምክንያት ከሞራልም ከስትራቴጂም አንጻር እሱ ይሻላል ልል እችላለሁ። ዞሮ ዞሮ ግን ወደ ስትራቴጂውም ሳንሄድ ይሄ ህዝብ እምቢ ብል፣ በተለይ አዲሱ ትውልድ እምቢ ብል፣ የኢትዮጵያ ፖለቲካ መጻኢ ዕድል ላይ ብቻችሁን አትወስኑም፣ እንደ 83 እና 84 እኛን አግልላችሁ ቅዠታችሁን አታራግፉብንም። 2016 86 ዓመተ ምህረት አይደለም፣ 2014ም 84 እንዳልሆነው ሁሉ ብሎ ቢነሳ ይፈረድበታል ወይ? ከሞራል አንጻር ዛሬ ያቀረብኳቸውን የፖለቲካ ክህደቶች የአማራ ህዝብ ትግል ፊት የመቆም፣ ተዉ የማለት ሞራሉ አለኝ ወይ? እንደ አንድ ግለሰብ እናንተ ራሳችሁን ጠይቁ። እኔ እንደ ሞገስ ግን ሞራሉ አለኝ ወይ? የለኝም። ከዛሬ ጀምሮ የአማራ ህዝብ ትግል ውስጥ በተለያየ መልኩ አስተያየት ልሰጥ እችላለሁ። ይህ ቢሆን ያ ቢሆን የራሴን principle ይዤ የራሴን መርህ ሳለቅ አስተያየት ልሰጥ እችላለሁ። ግን መንገድ ላይ አልቆምም። ከዛሬ ጀምሮ የምቆምበትም ሞራል የለም ነው። Just it all boils down to one issue፣ አንድ ነገር፣ ሞራል የለኝም መንገዱ ላይ የምቆም ሙሉ በሙሉ ማለት ነው።
አንደራደርም ፖለቲካ። ይሄም አርበኛ ዘመነ ካሴ ትላንትና ወዲያ በሰጠው ንግግር ነው። ምንድን ነው ያለው? አንደራደርም ነው ያለው። ባጭሩ አንደራደርም ነው ያለው።
ጠንከር አድርጎ ነው የተናገረው። ስለ ድርድር ማውራት ጽዩፍ ነው ነው ያለው። የሃይማኖት ዶግማ ነው ያደረገው፣ ጭራሽ ከፍ አድርጎት አሁን ደግሞ ጽዩፍ ነው። ስለዚህ taboo ነው። Taboo ከሆነ ሃይማኖት ዶግማ ነው፣ ሊባል የማይገባ ጽዩፍ ነው ነው ያለው። እኔ ትክክል አይደለም ብዬ ነው የማስበው። ይህንን የሚያመጣት ፖለቲካዊ ጉዳይ ስለሆነ ነው። ስለ ውትድርና፣ ስለ መሬት ላይ ውጊያ እነሱ የተሻለ ስለሚያውቁ ጥያቄ ብቻ ነው ልንጠይቅ የምንችለው እንጂ አስተያየት ልንሰጥ ልንመክራቸው አንችልም። ግን ድርድር የፖለቲካ ጉዳይ ስለሆነ በመሰረቱ ሶስት አማራጮች ነው ያሉት አይደል? መቼም ዞሮ ዞሮ ከዚህ መንግስት ጋር ተያይዞ አንደኛው መንግስት መደገፍ ነው። አንዳንዶቹ እንደሚያደርጉት አሁን ያለው መንግስት ተመችቶናል እንደግፈዋለን የሚል ነው የሚሆነው አይደል? አንዱ አማራጭ እሱ ነው። ሁለተኛው ማስገደድ ነው። በድርድር ማስገደድ፣ በሌሎች መንገዶች ማስገደድ። አንደኛው በሽግግር መንግስት የምንበለው፣ በድርድር የምንበለው፣ በኃይል የምንበለው ማስገደድ ነው። ድርድር አንዱ ነው፣ ኃይል መጠቀም አንዱ ነው፣ ማስገደድ ነው ሁለተኛው። ሶስተኛውና መጨረሻው አማራጭ ማስወገድ ነው። ስታስወግድ የተሻለ መንግስት ለማምጣት ኃይል ሊኖር ይገባል። የምታስወግድበት ኃይል ሊኖር ይገባል። ማስወገድ ላይ ነው ያሉት ዘመነ ካሴ። አሁን እነኚህ ንግግሮች ከሚከተሉት ነጥቦች አንጻር መታየት ነው ያለባቸው። አንደኛ የትግሉ ባህሪ ነው። የትግሉ ባህሪ አብዮት ነው ብሎ ነው ያስቀመጠው። እኔ ምን አይነት አብዮት እንደሆነ አልገባኝም። አብዮት እያለ ነው ደጋግሞ የሚናገረው። ሁለት ጊዜ ስለ አብዮት አውርቷል። ምን አይነት አብዮት እንደሆነ አላቅም። አብዮት የራሱ የሆነ መገለጫዎች አሉት። የመብት ትግል አብዮት አይደለም። የትግሉ ባህሪ አብዮታዊ ለውጥ ስለሆነ እንዲሁም ደግሞ የህልውና ትግል ስለሆነ አንደራደርም የሚል ነው። Is it so? ዓለም አቀፉ ማህበረሰብ የአንተን ትግል በህልውና ብሎ ነው የሚረዳው? አንቶኒ ብሊንከን ብትነግረው በህልውና ብሎ ነው የሚረዳው ወይስ የፖለቲካ ትግል ነው ብሎ ነው የሚረዳው? ህልውናስ ቢሆን የፖለቲካ ትግል አይደለም ወይ መጨረሻ ላይ አሸንፈ? ስለዚህ ህልውና ብለህ ብትነግረው ለ domestic audience ይሰራል። ለራስህ ዲፕሎማቶች ጋር ሄደህ ስታወራ ህልውና ትግል ነው፣ ድርድር ማድረግ መንፈስ ቅዱስን እንደመሳደብ ነው ብለህ የምትናገር ከሆነ አንድምታውን ለጊዜ ብንተውም ትግሉን በዛ ነው የሚረዱልህ ወይ? እነሱ በዛ ነው የሚረዱት። እንደውም አንዳንዴ purely የስልጣን ሽኩቻ ብለው ነው የሚረዱት። ሁለተኛው የትግሉ ቁመና ነው። ሁለተኛው የሚታየው አቅም ነው። የራስህ እና የተቀናቃኝ አቅም ነው የሚታየው። ሁለቱም የራስ ይታያል፣ የተቀናቃኝህን ባላንጣን። አቅም ሲባል የጦርነት ብቻ አይደለም፣ ሁሉን አቀፍ ነው አቅም እያልኩ ያለው። ግን ዲፕሎማሲ ወሳኙ ነው። ትግልን የጦርነት ትግልን እስከሆነ ደረጃ ካደረስክ በኋላ ወሳኝ እንደውም የሚሆነው ዲፕሎማሲ ስራ ነው የሚሆነው። So የአብይ ስርዓት ተሸንፏል ብሎ ነው ያስቀመጠው። Really ተሸንፏል አብይ ስርዓት? በምንድን ነው መመዘኛው? ፖለቲካዊ ሽንፈት፣ ወታደራዊ ሽንፈት፣ የቅቡልነት ሽንፈት፣ የ legitimacy ሽንፈት ወይስ በምንድን ነው የተሸነፈው አብይ ስርዓት? የተሸነፈ መንግስት ቁመናን የያዘው? ይሄም በጣም ሊገመገም የሚገባ ነው። አንዳንድ ጊዜ የራስን አቅም over exaggerate አድርገህ የሌላውን፣ ምክንያቱም አሁን ስለ ዲሞክራሲ ስለ ምናምን አለ የምናወራው፣ ጦርነት አለ፣ pure ጦርነት። በጦርነት ደግሞ ክፋትን በመፈጸም፣ በመግጠም፣ በመግደል የሚታማ አገዛዝ አይደለም። አገዛዙ የሚታማ አይደለም። ቢያንስ አብዛኞቻችን የምንስማማው እዚህ ላይ ነው። ይሄ ላይ የምንስማማ ከሆነ የአብይ አገዛዝ ተሸንፏል፣ አልቆለታል ብለህ የምትገልጸው በየትኛው መመዘኛ ነው? መመዘኛ አለው እኮ፣ ፖለቲካ ሲሰራ ልኬት አለው። እንዲሁ ዝም ብለህ ለመፈክር ሊሆን ይችላል፣ ለምኞት ሊሆን ይችላል፣ ለህልም እና ለቅዠት ሊሆን ይችላል። የሆነ ነገር አድርገናል ምናምን አንድ ነገር ነው። ግን ተሸንፏል ብሎ ማስቀመጥ፣ ከተሸነፈ ታዲያ ለምን ታወራለህ? ማውራት አያስፈልግም። Even መግለጫ መስጠትም አያስፈልግም ለተሸነፈ ስርዓት። እንደ ድፎ ዳቦ ሰቅስቆ አንቀርቅቦ መድፋት ነው መፍትሄውን የሚለው። እንደ ድፎ ዳቦ በጣም ሰቅስቀ አንቀርቅበ የምትደፋው ከማጋ ሆነ ነው ከማጋ ሆነ ነው። ብቻህን አንቀርቅበ መድፋት ለመድፋት አቅም አለው ወይ? ሁለተኛ ከማጋ ሆነ ነው አንቀርቅበ የምትደፋው? አንቀርቅበ ከደፋ በኋላስ ምን አማራጭ ነው ያቀረብከው ለኢትዮጵያ ሕዝብ? አሁን ያኔ አንቀርቅበ ስትደፋ ወደ መገስገስ ስለማይቀር ያኔ ያስፈልጋል፣ partner ያስፈልጋል። እና አንቀርቅበ የምትደፋው ከማጋ ሆነ ነው? ከደፋውስ በኋላ ምን አማራጭ ነው የምታመጣው የሚለው ነገር መመለስ ነው ያለበት። ከዓለም አቀፍ ማህበረሰቡ ጋር ተያይዞ ደግሞ ምን ይላል? ተባብሮን ስርዓቱን መገንደስ፣ መንቀል፣ ከዛ በኋላ ደግሞ አብይን ለዓለም አቀፉ ፍርድ ቤት ማቅረብ ነው ነው የሚለው። ለዓለም አቀፉ ማህበረሰብ ያስተላለፈ ይሄን ነው። International community የምንለው እና አሜሪካን ጨምሮ። አብይን አነቅልም ቢሉስ አሉ እኮ ደጋግሞ ስርዓቱ እንዲቆይ ነገሩ። ምንድን ነው አማራጭ? ነገሩ፣ ፈለጉ፣ ስርዓቱ እንዲቆይ ፈለጉ። እነሱ ነገሩ፣ በቀጥታም ነገሩ፣ በገደምዳሜም ነገሩ። የብልጽግና መንግስት የአንተ መንግስት ብቻ አይደለም፣ የሌላውም ማህበረሰብ ነው፣ ብሔር በለው ምናምን፣ ስለዚህ እንዲቆይ እንፈልጋለን ለጥቅማችን አሉ። በቀጥታም ብለዋል፣ ገደምዳሜም ብለዋል። ባለፈውም አምባሳደር ማሲንጋ ይህን ያለው state እንዲቆይ እንፈልጋለን፣ መንግስት እንዲቆይ ይፈልጋሉ። መንግስት እንዲደራደር ነው የሚፈልጉት እንጂ እንዲነቀል አይፈልጉም። እነሱ ነግሮሃል። አልሰማ እኔ ልንገርህ፣ ነግሮሃል። ይሄ መንግስት እንዲቆይ ይፈልጋሉ። እኔ ዓለም አቀፍ እኔ እፈልጋለሁ እያልኩ አይደለም። ዓለም አቀፉ ማህበረሰብ አሜሪካ በተለይ ይፈልጋሉ እያለች ድርድር እንዲኖር dialogue እንዲኖር ነው የፈለጉት እንጂ መንግስት እንዲነቀል አልፈልጉም። እርምህን አውጣ። At least ለእነሱ ስትነግራቸው ቀድሞ እየነገሩ ነው። Within that scope ነው ፖለቲካ የምትሰራው፣ ዶግማህን እምነትህን ሳይሆን የሚቻለውን ነው የምታደርገው። ወይም ቢያንስ የሚቻለውን ይዘህ ቆይተህ ጊዜ ገዝተህ ነው ሌላ ፖለቲካ የምታሳካው። Normal politics የምንለው በድርድር ነው። Normal ጦርነት እኮ normal politics አለ። Normal politics politics of negotiation ቢሆን ነው። ስለዚህ የምትፈልገውን ነገር በሌላ መንገድ በተሻለ መንገድ እንድታሳካ ያደርጋል። Strategically ስታስብ ዞሮ ዞሮ እኮ ድርድርም ቢሆን ከሌላ ጋር መደራደርም አይቀርም እኮ አብይ የምታስገድድና ብታስወግድም ድርድር inherently የማይቀር መሆኑ የሚታወቅ ነው። ፍላጎትም በሌላ እና በተሻለ መንገድ እንድታስፈጽም ይረዳሃል። ከዚህ አንጻር መታየት ነው ያለበት strategically። እግረ መንገዱም ደግሞ ከስትራቴጂ አንጻር ስታይ ደግሞ የዲሞክራሲ ባህልን ታለማምዳለህ። የዲሞክራሲ ባህልን ማለማመድ አምባገነንን አባራ አምባገነን ለመትከል ነው እንደ ሁሉ እሽቅድምድም ዲሞክራሲያዊ ስርዓት እንዲመጣ እኮ ቅድም እንዳለው ሶስቱ FDRE ፌዴራላዊ፣ ዲሞክራሲያዊ እና ዲሞክራሲያዊ ሪፐብሊክ ለመመስረት ከሆነ፣ ያንን የተሟላ ለማድረግ ከሆነ የምትሽቀዳደመው፣ ታዲያ ኢህአዲግ ሶስቱን ሳያሳካ ከ30 ደቂቃ በፊት ተተችቶ አንተ ምን ልታመጣ ነው? ንጉስ ልታነግስብን ነው? አምባገነን ልታመጣብን ነው ብሎ ነው የሚጠይቀው። የዲሞክራሲ ባህል ማምጣት ነው ያለበት። ተሽለ ነው መቅረብ ያለበት። የዲሞክራሲ ባህል ደግሞ የሚመጣው በንግግርና የ core እንትኑ የዲሞክራሲ ባህል መገለጫው ድርድር፣ ውይይት፣ ሰጥቶ መቀበል ነው። እሱም ያስፈልጋል። ዲሞክራሲን ከዚሁ ከጫካ ነው መለማመድ ያለብህ። አዲስ አበባ ስትገባ አይደለም ዲሞክራሲን የምትለማመደው። የዲሞክራሲ ባህል የገነገነ ችግራችን ደግሞ የዲሞክራሲ ባህል ነው አንዱ ፖለቲካ ባህል ውስጥ።
Sorry፣ የሚያሳስበኝ ስማቸው ለውጭ ሚዲያ አይመችም። ደብረ ጽዮን ገብረ ሚካኤል፣ ዴቢ ጂ ማይክል። ከዛ በፊት ግን ዶክተር ደብረ ጽዮን ይፍጨረጨራሉ፣ ምንም አይሉም። ከሌላ ሚዲያ ጋርም ከውጭ ሚዲያ ጋርም በሚችሉት ይናገራሉ። እሱ አይደለም by the way፣ የእንግሊዝኛ መቻልስ ብቻ ሳይሆን articulate ነው ጌታቸው። እንግዲህ የምታውቁት በአማርኛም በትግርኛም በእንግሊዝኛም ጥሩ አድርጎ ራሱን ይገልጻል። ባለፈውም ያየነው እሱን ነው። እንግሊዝኛ ቃለ ምልልስ ሰጥቷል፣ በአማርኛም በትግርኛም። ትንሽ እኔ ከዶክተር ደብረጽዮን በጣም የሚያስቸግረኝ እና sorry የሚያሳስበኝ ስማቸው ለውጭ ሚዲያ አይመችም። ደብረ ጽዮን ገብረ ሚካኤል አስቡት። ደብረ ጽዮን፣ ጽዮን ራሱ ጽዮን ማለት አይችሉም ፈረንጆች፣ እንኳን ደብረ ተጨምሮበት። በዚህ ላይ ደግሞ ገብረ ሚካኤል ነው እና እኔ ስም ልተባበሩት ዶክተር ደብረ ጽዮን ለዚህ ለትግሉም ለምኑም ለጊዜውም እንዲመችዎት ደብረ ጽዮን የሚለውን አጠር አድርገው ዴቢ ያርጉት። ዴቢ ለሚዲያ ብቻ እንደ ቅጽል ስም ዴቢ። ገብረ ሚካኤል የሚሉትንም G dot ያርጉና G ማይክል ያርጉት። ስለዚህ ዴቢ ማይክል ይሆናል። ዴቢ ጂ ማይክል ግድ የለውትም እሱን ስም እና አሁን ስሙ ከቀለለ በኋላ ለ engagement ይመቻል እና ደብረ ጽዮን ገብረ ሚካኤል የሚል ስም ለውጭ ጋዜጠኛና ግለሰቦች ማስረዳት በጣም አስቸጋሪ ነው። ከፖለቲካ ይዘቱ ስሙ ነው ትንሽ የሚያስቸግረው እና ግድ የሎትም ዶክተር ደብረጽዮን ዴቢ ጂ ማይክል በሉት ወይም ዴቢ ማይክል ብለው ስሞትን የቅጽል ስሞትን ቢያስተዋውቁ። አቶ ኃይሉ ከበደና ሌሎቹ የሚያወሩት ህልም ነው። ህልማቸውን ይዘው መቀጠል ይችላሉ፣ መብታቸው ነው። እኩልነት በድህነት ነው እኛን characterize የሚያደርገው for that matter ኢትዮጵያ ላይ እና right to self determination በዛ ይጀምርና ideal ሆኖ የሚያበቃው right to self destruction፣ ራስን በማጥፋት ነው። በዛ ደረጃ ነው የሚሄደው። እኛ ከኤርትራ የተሻለ በጣም የተማረ ህዝብ አለን የሚል ነው እና ይሄ ነው በይበለጥ የሚያስቀው። ለሌላውም by the way እንደዛ ኤርትራ ኢትዮጵያ ውስጥ ሆነውም በ elite ብዛት በመማርም በንግድም በሌላም የሚታሙ አይደለም። ይሄ የ elite ብዛት መኖር አለመኖር አይደለም። ከሌላ ጋር ስታወዳድርም ትግራይም ዛሬ ላይ ኦሮሚያ ላይም አማራ ላይም ሌላ ቦታም የ elite ችግር የለም። በትምህርት ሁሉም ተምሯል። በዚች ባለችዋ ignorance ኡ collective ignorance ኡ በሀገር ደረጃ እንዳለ ሆኖ ፊደል በመቅመስ ደረጃ ሁሉም ተምረዋል።
እኛ homogeneous ስለሆንን ከሌላው የተሻልን አንፈተንም። Homogeneous ማለት ወጥ ማህበረሰብ ነን። አንድ ቋንቋ፣ አንድ በዋናነት አንድ ሃይማኖት፣ አንድ ስነ ልቦና ያለን ስለሆነ አንፈተንም የሚል ነው። አይ የኤርትራ በጣም ብዙ ብሔር ስላላት አይደለም ችግር የተፈጠረው። For that matter ወጥነት መመዘኛም አይደለም፣ ሆኖም አያውቅም። Actually opposite ነው አሁን ዓለም ላይ ያለው። Heterogeneity principle መርህ ነው እንጂ exception አይደለም። በሌላ መልኩ homogeneous መሆን፣ ወጥ ማህበረሰብ መሆን guarantee እንዳልሆነ እዚሁ ሶማሊያ ለምን አናይም? ሶማሊያ ሌላ ምክንያት ሊሆን ይችላል። ግን ከዚች ከወጥነት ጋር ተያይዞ አንድ ሃይማኖት የሚያወራ፣ አንድ ቋንቋ የሚያወራ ማህበረሰብ ተከፋፍሎ የሚባላበት ነው። ትግራይ አሁን በአውራጃ በምናምን ተከፋፍሎ አንደኛው አውራጃዊነት ስለሆነ በአይኑ ስርም ስላለ ከሌላ ከሰማይ ዱብ ብሎ አይደለም እኮ፣ እሱ ወጥ ባለው ማህበረሰብ ውስጥ ነው በአውራጃ የሚከፋፈለው፣ ለዛውም በአንድ ፓርቲ ውስጥ ሆኖ። ስለዚህ ሁልጊዜም ራስን በራስ የማስተዳደርና በተለይ ሀገር ግንባታ ወይም ብሔርተኝነት ሁሌም idealist ሀሳብን ይዞ right to self determination በዛ ይጀምርና ideal ሆኖ የሚያበቃው the right to self destruction፣ ራስን በማጥፋት ነው። በዛ ደረጃ ነው የሚሄደው። እኛ እንደሚባለው ከፍተኛ ሀብት አለን የሚለው ንግግር አለ። እሱም ከፍተኛ ሀብት የሚታየው by the way ከሀገር ጋር ሲቆይ አንድ ላይ ስንሆን ያምርብናል፣ ድምጻችን ይሰማል፣ የመደራደር አቅም ይኖረናል ከሚባል አንጻር ነው መታየት አለበት። እዛው regionally ብቻ አይደለም። ምንም የተሻለ ሀብትም የለም ኢትዮጵያ ላይም ትግራይ ላይም ሌላ ቦታም ያሉን ሀብቶች ይታወቃሉ። አንድ ክልል ላይ የሆነ ማዕድን ይበዛል፣ አንድ ክልል ላይ እርሻና ምናምን ይበዛል። ያው በሬና ገበሬ ነው ኢትዮጵያ ላይ ያለው። ከበሬና ገበሬ ያልተለየ ነገር ይዞ ማንም የሚመጻደቅበት ምክንያት አይኖርም። የትም የትኛውም የኢትዮጵያ አካል ላይ እኩልነት በድህነት ነው እኛን characterize የሚያደርገው for that matter ኢትዮጵያ ላይ። እና ሀብት የሚባለው ነገርም ምን ሀብት፣ የተለየ ሀብት ትግራይ ላይ፣ የተለየ ሀብት አማራ ላይ ምን ኖሮ ነው ስለ ሀብት በሀብት ራሷን የቻለች ወይም rich የሚባለው? እንደ ኢትዮጵያም ሆነን እኮ ያሉንን ሀብቶች ልንጠቀም አልቻልንም። ያለውን የተፈጥሮ ሀብት ራሱ so ትግራይ ላይ የተለየ ሀብት ኖሮ ራሳችንን ችለን እንኖራለን። አገር ስትሆን ደግሞ ይሄ አይደለም። የ self sustain የሚያደርግ አገር መኖር አለበት። State ና ክልል፣ state ና ቡድን አንድ አይደለም። State አገር ስትሆን viable state መኖር ነው ያለበት። አቶ ኃይሉ ከበደና ሌሎቹ የሚያወሩት ህልም ነው። ህልማቸውን ይዘው መቀጠል ይችላሉ፣ መብታቸው ነው። ግን መሬት ላይ ያለው reality ይሄ መሆኑንም ማሳየት አስፈላጊ ይሆናል ብዬ አስባለሁ።
እስቲ ቢያንስ ዛሬ ስሙን ነው እኔ appeal የማደርገው። ከባድ ነው መቼም አንድ ፖለቲከኛ ወጥቶ የኔ ሀሳብ ትክክል ነው ተቀበሉኝ ማለት እንደ ትምክት ሊቆጠር ይችላል። ከባድ ነው። ግን ያለንበት ሁኔታ ይሄን ለማለት ያስገድዳል። እስካሁን ሳትቀበሉን ቆያችሁ ኖራችሁ፣ ይሄ የደረስንበት ውጤት ታየ። እስቲ ዛሬ ተቀበሉ። መጎስ ዛሬም ተቀባይነት እያገኙ እየተደመጡ ያሉት ሰዎች ስህተቱን ደግሞ ደጋግመው የሰሩት ሰዎች ናቸው። ነው ድሮ ቅንጅት ሆነው ትክክል ነን ሲሉ የነበሩ ሰዎች፣ አርበኞች ግንባር ሆነው ትክክል ነን ሲሉ የነበሩ ሰዎች፣ ኋላ ደግሞ የብልጽግና ደጋፊ ኢዜማ ሆነው ትክክል ነን ሲሉ የነበሩ ሰዎች፣ አሁንም ፋኖ ሆነው ትክክል ነን እያሉ ነው። አብዛኛዎቹ ሚዲያውን የተቆጣጠሩትን ኃይሎች ብታያቸው የጥፋቱን መንገድ ደግመው ደጋግመው ሲያካሂዱ የነበሩ ናቸው። የእነሱ ሀሳብ ነው አሁንም ተቀባይነት ያለው ተደማጭነት ያለው። በዚህ ሁኔታ የትም ልንደርስ አንችልም። ለዚህ ነው ደግሜ ደጋግሜ ኢትዮጵያ አሁን ከመፍረስና ከመዳን የትኛው እድሏ የሰፋ ነው ብትለኝ የመፍረስ እድሏ ሰፊ ነው። እኔ 20-30% የመፍረስ የመዳን እድል የለንም። ለምን? ሁላችንም አሁን ጥረት እያደረግን ያለ ነው፣ እየገፋን ያለ ነው ወደ ጥፋቱ አቅጣጫ ነው። ከጥፋቱ ወደሚያወጣን አቅጣጫ የሚገፋው ኃይል የለም። አንደኛ እንዳለ የሚቆጠር አይደለም፣ ተቀባይነትም አላገኘም። ጦርነት ነው፣ ብሔርተኝነት ነው ተቀባይነት ያለው። እዚህ ችግር ውስጥ ግን ያስገባል ጦረኝነትና ብሔርተኝነት ነው። ችግሩ በተፈጠረበት መንገድ እንዴት አድርገህ ችግሩን ትፈታለህ? አይሆንም እኮ። ስለዚህ ከዚህ አዙሪት ለመውጣት ብቸኛው አማራጭ ቅድም ያልኩህ ነው። ከዛ ውጭ ምንም ማድረግ አንችልም። እንግዲህ በጥብጠህ መጋት አትችልም። መናገር ነው የምትችለው፣ መጻፍ ነው የምትችለው። እኔ ከበቂ በላይ ተናግረናል። ታሪክ፣ ሂደት፣ የሌሎችም የራሳችንም አገር ከበቂ በላይ አሳይቶናል።
በብሔርተኝነትና በጦረኝነት ስሜት በዚህ አዙሪት በመቀጠል ምንም የሚመጣ ውጤት የለም። የሚመጣ ውጤት አለ ከተባለ የህዝብ እልቂትና የአገር መፍረስ ጉዳይ፣ እሱን ነው የምናፋጥነው፣ እሱን ነው አይቀሬ የምናደርገው። ሁሉም እየገፋ ያለው አሁን በዛ አቅጣጫ።
ሚስጥርስ የተደበቀ ሚስጥር የኛ ማህበረሰብ ለምን ነው እንደዚህ የሚወደው? ሚስጥር የተውነው አለ፣ ሚስጥር የተደበቀ ተመሳሳይ ነገር ነው። አንተ ቅድም የነገርከኝን ነገር በሚስጥር አድርጌ ባመጣው የመምጣት እድሉ ለምሳሌ የ personal relationship የወንድና የሴት ወይ የመንግስት ውስጥ ሾልኮ የወጣ ከውስጥ የደረሰን የጾታዊ ጥቃትን በዛ መልኩ በጣም ነውር የሆነው፣ በጣም ክፉ የሆነ፣ እዚህ ጋር ለመድገም ራሱ እንደ ማንም reasonable ሰው ያንን ቃል ለመድገም ራሱ የሚከብደው ፊት ለፊት ወጥቶ መጀመሪያ ማን ከእንትና ጋር ሁኚ ተጋቢ ያላት የምናምን ልጅ ነች፣ እንዳውም የልጁን አድርሰናል እናትየዋ ትቀረናለች አይነት ነገር የሚሉ ሰዎች፣ እነኚህ ግለሰቦች በተለይ በዋናነት ቲክቶክ ላይ የበቀሉና እዛ የከረሙ ናቸው ያደጉ፣ እንደ ሞጣ አይነቶቹ፣ ለምሳሌ አንተ መስተያየት የሰጠው እኔም ዮኒ ማኛ፣ አሁን ሰሞኑን ደግሞ እነ ጆኒ እና መሰሎቹ፣ በአጠቃላይ እነኚህ content creator የሚባሉት በዋናነት እዛ ሰፈር ናቸው። ደግሞ ቲክቶክ ላይ ነው ያሉት። እንዴት ነው የምናየው? እንዴት ነው የምንረዳው? በዚህ ልክ ጋጠ ወጥ የሆን ነው የአየር መንገዱ ሌላ ሌላ ስህተቱን እሱን ለብቻ እንመጣበታለን። አንተ ውስጥ ይሰጣል። ግን እንዲሁ በአጠቃላይ በዚህ ልክ ጋጠወጥ ለመሆን የሚያደፋፍር ነገር ምንድን ነው?
አንዳንድ ጊዜ ደግሞ ግራ ይገባሃል። Intellectual ነገር appreciate ያደርጋሉ ብለህ የምታስባቸው አካላት ወይ ካላቸው ቅርበት ሊሆን ይችላል ወይ ከምን ያንተን ነገር consume አያደርጉልህም፣ share አያደርጉልህም። እንዲህ አይነት ነገር በጣም ያጋጥማል። እኔም ተመሳሳይ ችግሮች በየጊዜው ይገጥሙኛል። እንዳልኩህ ከእኔ ቪዲዮዎች ውስጥ በጣም የታዩት ወይ ከት ብዬ የምስቅባቸው ምናምን ጥቂት ቪዲዮዎች ናቸው እና የሆነ እንትንህን በቃ ገበያው የሚፈልገውን አቀርባለሁ ወደሚል ሀሳብ እንድትሄድ በጣም የሚገፋፋ አየር ነው ያለው። እንዳልከው ደግሞ ተከራይቶ የማሰደብም ነገር ነው። ማለት አንተ ደፍረህ የማትናገረውን risk አለው፣ ለማንነቴ risk አለው ብለህ የምታስበውን ነገር ስለሚናገሩልህ እኒህን ነገሮች ትከተላለህ። Unfortunately ያው ተባብረን የፈጠርነው ቀውስ ነው ይሄ። ከምሬ ነው የምለው፣ ሁላችንም ተጠያቂ ነን ለዚህ ቀውስ።
መጨረሻም እሾህን በሾህ ትክክል አይደለም ብለሃል። በጣም ወሳኝ መልእክት አስተላልፋል። ቅድም ያዝኩት ማለትም ለማሸነፍ ብለህ ሌሎቹ የሚያደርጉትን ደግመህ ይሄ ተያይዞ መጥፋት እንደ suicidal mission ትክክል አይደለም ያልክ መሰለኝ። እሾህን በሾህ አይደለም፣ እዚህ ጋር ጥሩ ነገርን በማቅረብ እና resilient በመሆን ነው ብለህ ነው ያስቀመጥከውና
ጠላትህ የሚያሸንፍህ እሱን መምሰል የጀመርክ ጊዜ ነው ይላል አሊ ኢዜትቤጎቪች የሚባል የቦስኒያ ጦርነት ጊዜ ላይ አሁን ቦስኒያ የምትባለው እንትን አገር መሪ የነበረ በጣም ጥሩ appreciate የማደርገው ጸሐፊ አለ። አሊያ ምን ይላል? ጠላቶቻችን የሚያሸንፉን ስነ ምግባራቸውን ያወረሱን ጊዜ ነው ይላል። በጣም የሚገርም እንትን ነው እና ስነ ምግባርህን እስካላጣህ ድረስ፣ ጥሩ እሴት የምትለውን ነገር እስካላጣህ ድረስ ተመልካች ማጣትህ፣ ደጋፊ ማጣትህ እኔ matter ያደርጋል ብዬ አላስብም። አንተ እየታገልክ ነው፣ ጥሩ positive ነገር እየሰጠህ ነው። በቂ compensation ነው። Financially sound ላይሆን ይችላል ለጊዜው፣ እንደ ፋይናንስ በሁለት እግርህ የሚያቆምህ ላይሆን ይችላል። ግን በቃ መስዋዕትነት ትከፍላለህ። የሆነ ጊዜ ላይ ደግሞ financially sound የሚሆንበት ወቅት ይመጣል። ተፈላጊ መቀየሩ አይቀርም። ማህበረሰባችን እኮ እንዲህ አልነበረም አይደል? ድሮ ሰከን ያለ ማህበረሰብ ነበረን። እንደዚህ የሆነው manipulate የሚያደርገው፣ exploit የሚያደርገው የ social media እንትን corporate culture ስላለ ነው። በዚህ በኩል ደግሞ ከታገለ መስተካከሉ አይቀርም። It's only matter of time። ለዛ ግን ያው ትንፋሽ ይፈልጋል፣ ማራቶን ነው ብዬ አስባለሁ።
የመንግስት ኃላፊነት ሳያሳስብም ወይ? መንግስት እንደ role model ነው የሚታየው ምናልባት ማህበረሰብን transform ለማድረግ። ኢትዮጵያ ላይ ግን መንግስት ራሱ እዚህ game ውስጥ አይደለ እየገባ አይደለም ወይ? ያስቸገረን እኮ ሁለት ትግል እንዲሁ እያደረገብንም ዝም ብሎ አክቲቪስት በየቦታው ቢሆን እንደየአመጣጡ ታደርጋለህ። ግን መንግስት ራሱ ሀገርን የሚገዛው ድርብ ኃላፊነት ነው ያለበት። የኔና የአንተና የመንግስት እኩል አይደለም። መንግስት ድርብ ኃላፊነት አለበት እና role model ሆኖ ማህበረሰብን የመቅረጽ ሚናውን እየተወጣ ነው ብለህ ታስባለህ ወይ ነው? Within በዚህ ecosystem ውስጥ እንደዛ ይታያል?
ሞራል የሆነ መንግስት አለን። መጀመሪያ ማህበረሰቡን መቅረጽ የምትለው ነገር እኮ የሚመጣው ጥሩ ገንቢ የሆነ እንትን ሲኖር ነው። እኔ እንጃ፣ እኔ ኢትዮጵያ እንዲህ አይነት መንግስት የታደለች አይመስለኝም። ለረጅም ጊዜ ማህበረሰቡን የሚቀርጽ መሪ እኔ እንጃ፣ እኔ በታሪክም አይቼ አላቅም፣ በ contemporary ውም ዘመን አይቼ አላቅም። እና እንደው እኛው እንቀራረጽ፣ ማህበረሰቡ ይቅረጽ ወይ ደግሞ የማህበረሰብ ጉልሃን ይቅረጹ ልበል እንጂ እኔ መንግስት መቼም የሞራል ኩትኮታ ላይ ይሰማራል የሚል ተስፋ የለኝም። ማፍረስ ምናልባት ካልሆነ በስተቀር።
ይህ ነገር
No፣ ከመንግስት አይተን አናቅማ። አሁን በኢትዮጵያ የቅርብ ጊዜም ሆነ የሩቅ ጊዜ ታሪክ በቃ የኔ መንግስት የምትለው መንግስት ኖሮ ያውቃል ሞጌ? ማለት የምትኮራበት ምናምን መንግስት እንጃ ከባድ ነው እና
መንግስት ቢያንስ ቢታገል ጥሩ ነው ብዬ እኮ ነው። መንግስት ቢያንስ የሆነ ነገር ቢያሳይ ለማገዝ።
ግን governable አይደለም እኮ። አሁን እኮ ይሄ demand እና supply የሚያንቀሳቅሰው ህግ ነው። እኔ መንግስት
ግን resource አለው። መንግስት እኮ demand መፍጠር ይችላል ነው ትውልድ መንግስት በተወሰነ ደረጃ of course control አይኖርህም። ቢያንስ contribute ባያደርግ መንግስት institution አለው፣ ሀብት አለው፣ ገንዘብ አለው። ቅድም እኮ ብለሃል ሞገስ፣ ሀብት resource የለውም። ብቻዬን ይሄን ሁሉ heavy lifting ሳደርግና ሀሳብ ገበታ ላይ የምችለውን ያህል የማደርገው እኮ እኔ individual እና ምናልባት አንድ ሰው ሌላ ሰው ቢኖር ነው የሚያግዘኝ በ editing። ከዛ ውጭ ሰው የለም እኮ። መንግስት ግን ተቋም ነው እና መንግስት እንኳን role model ን የመፍጠርን ትውልድን የመቅረጽ ፕሮጀክቶች ሲሰራ ስላላየው ነው ባሉት ሚዲያም በሌላ መልኩ።
ወደፊትም የምታይ አይመስለኝም። እንዲህ አይነት መንግስት ኢትዮጵያ ላይ ይመጣ አይመስለኝም።
ከቀይ ሽብር በኋላ when መቼ ነው እንደ ባቲ አይነት ግድያ ያየነው? I mean, ተቆራርጦ የእሱ ሰውነት ለውሻና ለጅብ መቶ ምን አይነት leadership ነው ያንን ነገር ሂድና አድርጉ የሚለው? አዲስ አበባ ላይ የሚሰራው ነገር ምንም እንኳን የአዲስ አበባ ተወላጅ ባይሆን as an urban planner በጣም ያስለቅሰኛል። To be honest with you, what they are doing is አሜሪካ በጥቁሮቹና በ minority 1940s 1950s የሰራችው ነው። Destroying neighborhoods፣ ድሃውን ማጥፋት። I think ይሄ ነገር በደርግ ጊዜ የተጀመረ process ነው። I cannot say much about ጃንሆይ ጊዜ፣ ነገር ግን at least foreign ministry ያኔ leadership የነበሩት ስሞቹን even ስታነሳ they were extremely competent። የ generation ም ነገር አለ። I mean, even ሶማሊያ ወጣት ሆና the people who represented ያኔ very competent ናቸው። I think እና it was more qualification እና trade እውቀትን በጣም የተከበረ ጊዜም ነበረ። I think ከደርግ ጊዜ የተጀመረ እና ቀስ በቀስ ወደ EPRDF then PP እየመጣን ስንሄድ የ North Korea socialist quote unquote dictatorship where ስልጣን የሚሰጠው በብቃት ሳይሆን በ loyalty to party እና I mean, you will see illiterate people. I'm not Moges kidding. I went to Jigjiga, I went to Addis, I went to Nairobi, I went to Somalia. You will see illiterate people who claim high ranking positions, high ranking. Now, president ወይ prime minister ወይ ንጉስ የሆነ በሆነ አኳኋን ወደ ስልጣን ሊመጣ ይችላል። ግን people who raise him፣ ያንን leader የሚይዙት እውቀት መኖር አለባቸው። የሆነ trade መኖር አለባቸው። Lawyer ከተፈለገ legal mind። አሁን sometimes I look at as an urban regional planner on my job አዲስ አበባ ላይ የሚሰራው ነገር ምንም እንኳን የአዲስ አበባ ተወላጅ ባይሆን as an urban planner በጣም ያስለቅሰኛል። To be honest with you, what they are doing is አሜሪካ በጥቁሮቹና በ minority 1940s 1950s የሰራችው ነው። Destroying neighborhoods፣ ድሃውን ማጥፋት ለ50 100 ዓመታት አሁን በአዲስ አበባ ላይ የሚሰሩት ችግር እና የሚያሳልፉት ችግር በልጅ ልጅ ልጅ ያሳያል። አዳነች ላታውቅ ትችላለች። ብዙ እዛ አካባቢ የሚዘለው ላያውቁት ይችላሉ። ዋናው ነገር ከደርግ ጀምሮ እስከ ዛሬ ድረስ ካድሬ culture Create አድርገናል። ያቺ ካድሬ culture እውቀትና ብቃት ከቦታ ያስወጣል። እና absolute there is no bureaucracy። Bureaucracy ም ካለው ይህንን የሰማሁት ስልጣን ካሉት ኢትዮጵያዊዎች ናይሮቢ ያገኘኋቸው they will tell you openly ብዙ ሰውም ከስራ እየሄደ ነው። ከቻሉትም ይወጣሉ ከስራ to be honest with you። እና I think ስርዓት is one thing። ንጉሱን አልወድም፣ ደርግን አልወደውም ልትል ትችላለህ። EPRDF ም አልወደድኩትም፣ ግን every 10 years ወደ ታች እየወረደ ነው። I just know the Somali people who used to represent ድሮ ሶማሌን እውቀታቸው ለምሳሌ በደርግ ጊዜ የሶማሌ ሚኒስተር የነበረው he was a UCLA graduate, okay? እነ ማን ነው one of the top ዘመቻ ጊዜ ያካሄደው እስማኤል, yes. We don't have that. We don't have Abdi Majid today in the Somali arena. I mean, compare Abdi Majid Hussein to Adam Farah. So each year ነገሩ እየተበላሸ ነው። I think that's what you have. You have an entire and then ሁለተኛ ከቀይ ሽብር በኋላ when መቼ ነው እንደ ባቲ አይነት ግድያ ያየ ነው? I mean, ተቆራርጦ የእሱ ሰውነት ለውሻና ለጅብ መቶ ምን አይነት leadership ነው ያንን ነገር ሂድና አድርጉ የሚለው? Not to mention drone. I remember I grew up ጅግጅጋ። እንደዚህ አይነት mirage በእኛ ተመቶ አናቅም። There was war in the 1977, of course፣ ግን በ EPRDF ጊዜ የተጀመረው ሶማሌ genocide ወይ atrocity 2008 እና አሁን የሚካሄደው ነገር each year አመት ከአመት እየባሰ ነው የሚሄደው ነገሩ። Yeah, that's what the world sees. Ethiopia is not improving። እየተሻሻለ አይደለም የኢትዮጵያ ነገር የሚሄደው፣ እየባሰ ነው በየአመቱ የሚሄደው። እና I think leadership matters, yeah.
ኢትዮጵያ ውስጥ ዶሮ እንበላለን የምንለው ከዚህ ቀደም ዶሮ ሳይሆን ሽንኩርት ነው የምንበላው። ሽንኩርት ውስጥ ትንሽ ዶሮ ጨምረን ከዛ ዶሮ በላን እንላለን እንጂ primarily የሚበላው ሽንኩርቱ ነው። ሽንኩርቱን መብላት ሳይሆን ወደ ዶሮ መብላት እንድንሸጋገር ነው የሚያስፈልገው። ተጠብሶ በጣም ብዙ ዘይት ብዙ ሽንኩርት ሳይኖርበት ዶሮውን ከዳቦ ጋር እያደረግን መብላት እንድንችል ነው ዋናው ፍላጎት።
አዲስ እየሆን ነው እንጂ እኮ አዲስ ነገር አይደለም። አሁን ይሄ አገሮችን ምን ያህል ውድቀት ውስጥ ያስገባ ጉዳይ እንደሆነ የታወቀ ነገር ነው። ያውቁታል። እያወቁት ግን እንኳን ደስ አላችሁ ብለው ነው የምስራች ሊነግሩን የሞከሩት። ይሄ አዲስ ነገር አይደለም ሞገስ። እንዴ ነዳጅ አወጣንላችሁ ብለው እኮ በላስቲክ እኮ አሳይተውናል እኮ የደፈረሰ ውሃ። Okay፣ እንኳን ደስ አላችሁ ብለው ማለት ነው። የኮሮና መድኃኒት አገኘን ብለው እኮ እንኳን ደስ አላችሁ ብለውናል እኮ። መንኮራኩር እኮ አመጠቅን ብለው እኮ እንኳን ደስ አላችሁ ብለውናል እኮ።
የቅርቡን ራሱ እንጂ።
ዝናብ አዘነብን ብለው እኮ እንኳን ደስ አላችሁ ብለውናል እኮ አይደለ እንዴ? ኢትዮጵያ የባህር በር ባለቤት ሆነች ምን ይባላል? ተመስገን አምላኬ እንኳን ደስ አላችሁ ተብለናል እኮ። አሁን ይሄ መንግስት የፈለገውን ነገር ቢል ምን ያስደንቃል? ምንም ላይለው የሚችለው ነገር እኮ የለም። እና የዛ ተቀጽላ ነው ይሄ። እንደማይሆን እያወቀ፣ እንደማይጠቅም እያወቀ ያኑ ቀልዱን ነው የቀጠለው። እና ይሄ የዚህ መንግስት ባህሪና ማንነት ነው። እኔ የሚገርመኝ ሁልጊዜ እንደዚህ አይነት ነገር ባደረገ ቁጥር እየተደነቅን እየተገረምን ትችት ውስጥ እንገባለን። ምንም ወደፊትም ተመሳሳይ ነገር ነው የሚቀጥለው።
ስለዚህ ችግሩ ያለው እኛ ጋ ነው እኛ መረዳት
እኛ ጋር ነው። እውነት ነው። ችግሩ ምን መሰለህ ሞገስ፣ አንዳንድ ሰዎች የፈለገውን ያህል በጥብጠህ ብትግታቸው እንዲህ አይነቱን ነገር ሊረዱ የማይችሉ ሰዎች አሉ። ምናልባት የአዮዲን እጥረትም ሊሆን ይችላል። በቃ አይረዱ፣ ፖለቲካውን ሊረዱ አይችሉም። ይሄ ግልጽ አባባል ነው እየተናገርኩ ያለሁት። አዲስ እየሆን ነው እንጂ እኮ አዲስ ነገር አይደለም። አሁን ይሄ አገሮችን ምን ያህል ውድቀት ውስጥ ያስገባ ጉዳይ እንደሆነ የታወቀ ነገር ነው። ያውቁታል። እያወቁት ግን እንኳን ደስ አላችሁ ብለው ነው የምስራች ሊነግሩን የሞከሩት። ይሄ አዲስ ነገር አይደለም ሞገስ። እንዴ ነዳጅ አወጣንላችሁ ብለው እኮ በላስቲክ እኮ አሳይተውናል እኮ የደፈረሰ ውሃ። Okay፣ እንኳን ደስ አላችሁ ብለው ማለት ነው። የኮሮና መድኃኒት አገኘን ብለው እኮ እንኳን ደስ አላችሁ ብለውናል እኮ።
መንኮራኩር እኮ አመጠቅን ብለው እኮ እንኳን ደስ አላችሁ ብለውናል እኮ።
የቅርቡ ነው ራሱ እንጂ።
ዝናብ አዘነብን ብለው እኮ እንኳን ደስ አላችሁ ብለውናል እኮ፣ አይደለ እንዴ? ኢትዮጵያ የባህር በር ባለቤት ሆነች፣ ምን ይባላል? ተመስገን አምላኬ እንኳን ደስ አላችሁ ተብለናል እኮ። አሁን ይሄ መንግስት የፈለገውን ነገር ቢል ምን ያስደንቃል? ምንም ላይለው የሚችለው ነገር እኮ የለም። እና የዛ ተቀጽላ ነው ይሄ። እንደማይሆን እያወቀ፣ እንደማይጠቅም እያወቀ ያኑ ቀልዱን ነው የቀጠለው። እና ይሄ የዚህ መንግስት ባህሪና ማንነት ነው። እኔ የሚገርመኝ ሁልጊዜ እንደዚህ አይነት ነገር ባደረገ ቁጥር እየተደነቅን እየተገረምን ትችት ውስጥ እንገባለን። ምንም ወደፊትም ተመሳሳይ ነገር ነው የሚቀጥለው።
ስለዚህ ችግሩ ያለው እኛ ጋ ነው ነው እኛ መረዳት
እኛ ጋር እውነት ነው። እንደሱ ነው እያልኩ ያለው። ደስ ብለህ የዛሬ 19 20 ዓመት እነ እስክንድር ያሳትሟቸው የነበሩ ጋዜጦችን፣ እነ ሲሳይ አጌና ያሳትሟቸው የነበሩትን ጋዜጦች ተመልሰህ ማየት ትችላለህ። Public record ላይ ያለ ነው። ቪዲዮዎቹም ወጥተዋል። በነገር ላይ ዘግይተው የቅንጅት የውስጥ ስብሰባን በሚመለከት ብዙ ቪዲዮዎች ወጥተዋል። እዛ ላይ የተደረገውን ክርክር ማለት ነው። እነዚህ ጋዜጠኞች አሁን የጠራሁልህ እኛ ላይ ዘመቻ ሲያደርጉ የነበረው ምንድን ነው? የአብላጫ ድምፅ አልቀበልም አሉ። ሰርቲፊኬታችሁን ለምርጫ ቦርድ አስረክቡ ሲባሉ እምቢ አሉ። ለዲሞክራሲ አልገዛም አሉ እያሉ ነው ሲቀሰቅሱብን የነበረው። ቅንጅት አንድ ፓርቲ አይደለም፣ የአራት ፓርቲዎች ጥምረት ነው። አራቱ ፓርቲዎች ህጋዊ እውቅና አላቸው፣ ህልውና አላቸው። የእያንዳንዱን ፓርቲ ህልውና ሊያጠፋ የሚችለው የፓርቲው ጠቅላላ ጉባኤ ነው፣ የፓርቲው አባላት ናቸው እንጂ ቅንጅት ያን ሊያደርግ የሚችልበት ምንም ህጋዊ መሰረት የለውም። በአደባባይ ግን ወጥተው የአብላጫውን ድምፅ እነ ልደቱ ሊቀበሉ ስላልቻሉ ነው ችግር የተፈጠረው እያሉ ቅስቀሳ ነው ሲያደርጉብን የነበረው። እኛ ሳንሆን ራሳቸው አሁንም እኮ እስክንድር ተናገረው እኮ። ማወቅ ያለበት እስክንድር በአብላጫ ድምፅ የፓርቲ ህልውና አይወሰንም። የተለያየ entity ያላቸው አካሎች ወደ አንድነት መምጣት ሲፈልጉ በሙሉ ፈቃደኝነት ነው፣ በሙሉ consensus ነው ሊወስኑ የሚችሉት እንጂ አንደኛው በሌላው ህልውና ላይ በድምፅ ብልጫ ሊወስን አይችልም። እንደዚህ አይነት ዲሞክራሲ የለም። የቅንጅትም ስህተት ይሄ ነው። አሁን እስክንድርም እያለው ያለው ስህተቱ ይሄ ነው። አሁን ይሄን
ራሱ እስክንድር በተናገረው ላይ ተንተርሰ ነው ሀሳብ እየሰጠ ያለው።
አሁን ችግሩ ምን መሰለህ ሞገስ፣ አንዳንድ ሰዎች የፈለገውን ያህል በጥብጠህ ብትግታቸው እንዲህ አይነቱን ነገር ሊረዱ የማይችሉ ሰዎች አሉ። ምናልባት የአዮዲን እጥረትም ሊሆን ይችላል። በቃ ይረዱ፣ ፖለቲካውን ሊረዱ አይችሉም። ይሄ ግልጽ አባባል ነው እየተናገርኩ ያለሁት። ትልቁ ችግር የነበረው በዛን ጊዜ እነ ዶክተር ብርሃኑ ኢዴፓ የሚባለውን ድርጅት ከመስከረም 30 በፊት እጁን ጠምዝዘን ማጥፋት አለብን ብለው ወሰኑ። ሲወስኑ በህገወጥ መንገድ ነው የሄዱት። የቅንጅቱ አመራሮች እጅ አውጥተን የኢዴፓን ህልውና ማፍረስ አለብን ብለው ነው የወሰኑት። ይህ ልታደርጉ አትችሉም፣ መብት የላችሁም፣ የሀገሪቱ ህግም አይፈቅድላችሁም፣ የእኛ ስምምነትም አይፈቅድላችሁም አልናቸው። እምቢ አሉ። በጋዜጣ ጫና፣ በዘመቻ ማሸነፍ አለብን ብለው ተንቀሳቀሱ። ያ ነው ችግሩን የፈጠረው። አሁን ይሄን እንደ ምሳሌ አድርጎ እንደ ጥሩ ነገር አድርጎ ማምጣት ምን ማለት ነው? ከዛ ስህተት አለመማርን ማሳየት ነው። እኔ ትችቴን ያቀረብኩት ከዛ አንጻር ነው። ይሄ ሳይገባቸው ቀርቶ ትችት የሚያቀርቡ ሰዎች ካሉ የአይኔ ችግር አይደለም፣ የራሳቸው ችግር ነው።
ጥሩ፣ እሺ፣ በዚሁ አበቃለሁ።
እኔ እንዳልኩህ ነው። ማንም የሀሳብ ዝግመት ያለበትን ሁሉ በየቀኑ እየወጣሁኝ እየተናገርኩ ላስረዳና ላሳምን አልችልም።
አንድ ሰውዬ በሆነ ሰፈር አህያ ነበረው አሉ እና የሆነ ሰውዬ አህያውን ሊዋስ ይመጣል፣ ግን አህያውን መስጠት አልፈለገም። ከዛ ሰውየው በር አንኳኩቶ አህያን እንዲታውሰኝ እፈልጋለሁ ሲለው አህያው የለም አሉ እና ዞር ብሎ ሰውየው ሲሄድ አህያው ከጓሮ መጮህ ትጀምራለች። መጮህ ብቻ አይደለም፣ ሮጣም መጣች። እዛ ምን ነው ጌታዬ፣ አለች አይደለም እንደ አህያው ለምን የለችም አልከኝ ብሎ ይጠይቀዋል። አንተ ሰውዬ አለው፣ አህያውን ነው ወይስ እኔን ነው የምታምነኝ? ገብተዋል። ዋሽተሃል ብትለው የክብር ጉዳይ ነው የሚሆነው። አህያውን ነው የማምነው ብትል የክብር ጉዳይ ነው የሚሆነው። ለማለት የፈለግኩት ነገር ልክ የአህያው ባለቤት አይነት ምላሾች ናቸው እየተሰጡ ያሉት። በግልጽ የሚታዩ ወንጀሎች፣ ረሃብ፣ የኢኮኖሚ መድቀቅ፣ የህዝብ social fabric መፍረስ እና እንዲያውም ውስጥ ለውስጥ እየተብላላ ያለ የሃይማኖትን ጉዳይ ምንም እንዳልተከሰተ ተደርጎ ነው መንግስት እየተረከ ያለው። ታማኝነት፣ ቅንነት እንዳለ ከቦታው ወጥቷል። መሪና ህዝብ መተማመን መሀል መተማመን ሲጠፋ ደግሞ ቀጥሎ ያለው ብጥብጥና መጋደል ነው የሚሆነው። Bruce Almighty የሚባል movie አይተሃል? አላየውም መሰለኝ።
አይቻለሁ፣ አይቻለሁ፣ በደንብ ነው ያየሁት።
አካባቢ የወጣ movie ነው እና ምናልባት ፊልሙን ላላዩ ተመልካቾች በአጭሩ በትንሽ ቃላት ላስቀምጠው። ብሩስ በየጊዜው ለሚገጥሙ አጋጣሚዎች፣ እንቅፋቶች ፈጣሪን ያማርራል። ፈጣሪ እንግዲህ fictional character ኡ እንደሆነ ያው ታሳቢ ይደረግ። ትንሽዬ ድንጋይ ነገር በመታውም፣ ስራ ላይ ትንሽዬ እክል በገጠመውም ጭቅጭቅና ስድቡ ያው ከፈጣሪ ጋር ነው እና at the end of the day ፈጣሪው ራሱ መጣና ፍትሃዊ እንደሆንኩ ነው አይደል የምታስበው? አዎ፣ እንግዲያውስ አንድ ሳምንት እረፍት እወጣለሁ፣ ይሄን ዓለም አንተ አስተዳድር ብሎ ጥሎት ይሄዳል። ደግሞ እንዳትደውልልኝ ብሎ ጥሎት ይሄዳል። ሳምንቱን እንግዲህ የሚያሳልፍበት ነው movie ው የሚያሽከረክረው እና የመጀመሪያ እርምጃው ሚስቱን ለማስደሰት balcony ላይ ቁጭ ብሎ ጨረቃን ያያታል እና ትንሽ ደብዘዝ ትልበታለች። ጨረቃን ትንሽ ሳብ ያረጋታል፣ ሚስቱን ደስ እንዲላት ማለት ነው። ያንን ምሽት ከሚስቱ ጋር እያሳለፈ ስለነበረ ሚስቱ ወጣችና እንዴ ዛሬ ጨረቃው እንዴት ነው እባክህ ይህ ምሽት ብላ ያው የ5 ደቂቃ የምትሆን አድናቆት ችራ ወደ ጓዳ ትመለሳለች። እዚህ ላይ ጉዳዩን የጠቀስኩት ብሩስ ይሄ situational blindness የሚባል ነገር አለበት። ጉዳዩ በተለይ ታሪክን ስታነብ situational blindness በጣም አደገኛ ነው። ለብዙ መሪዎች ውድቀት ሰበብ የሆነ ነው። ሁኔታዊ እውርነት ማለት ይቻላል። ያንን incident የጠቀስኩት ብሩስ ሚስቱን ለማስደሰት ነው ያሰበው እንጂ ጨረቃን ከምህዋሯ ማውጣት በመሬት ላይ ያላትን impact አላሰበም። እና ትንሽም ሳይቆይ coastal area የነበረው ህዝብ በውሃ መጥለቅለቅ፣ በመሬት መንቀጥቀጥ፣ በአውሎ ንፋስ፣ በምን በጣም ብዙ ህዝብ መሞት ጀመረ ትንሽም ሳይቆይ። እና ፊልሙን እንዳለ ከአንደኛ እስከ መጨረሻ ላይ የሚታየው የብሩስን situational blindness ነው የምትረዳው። ይህን ምሳሌ ያነሳሁት ለምን መሰለ? የኛ መንግስትም አንዳንድ በጣም አደገኛ ውጤት ያላቸው ነገሮችን፣ ጦርነቶችን ሲወስኑ እንደዛ አይነት ድክመት ወይንም የሁኔታዎች እውርነት situational blindness እንደነበረባቸው በግልጽ የሚያሳዩ ነገሮች አሉ ብዬ ነው እኔ የማስበው። ጥሩምባ እዚህ ሶማሌ ቡን የሚባል ነገር አለ። እንደ ጥሩምባ አይነት ነገር ነው። የገጠር ሰዎች ድሮ አንድ አካባቢ ችግር ሲከሰት ወይ ጠላት ሲገባ የጎሳ አባላት እርስ በራሳቸው የሚጠራሩበት ከከብት ቀንድ የሚሰራ ረጅም ቡን ነው። ቡን ይባላል። ጥሩምባ በለው፣ በአማርኛ ምን እንደሚባል አላውቅም። በአቢሲኒያስ አካባቢ የሚመታ ታምቡር መሰለኝ፣ እሳትና የሚመታ ነጋሪት ነው የሚባለው፣ የሚመታ ነገር አለ መሰለኝ።
ነጋሪት።
ይሄኛው ቡን ይባላል። በጣም ኃይለኛ ድምፅ ነው የሚያሰማው። በተለይ ማታ ሲነፋ አገር ሽማግሌዎች ሲነግሩኝ ያው ከ10 ኪሎ ሜትር በላይ የምትሰማው ነገር ነው። እና ጎሳ ብዙ ጊዜ አንድ ወይ ሁለት ቢኖረው ነው፣ ብዙም አይይዝም። ግን የዛ ባለቤት የሆነ አንድ ሰው አለ ሁሌ። እና ያ ጥሩምባ ተሰረቀ ከአንድ ሰውዬ። እና ጠዋት ልጆቹ መጡና አባዬ እንነሳ እንጂ ጥሩምባውን እንፈልግ አሉት። ጥሩምባው ተሰረቀ። አዎ።
ታዲያ ምን አለፋችሁ ሲነፋ ይዛችሁ አትመጡም እንዲ አለ።
ከሃይማኖቱ ዓለም የመጡ ቃላቶችን መጠቀም ከጀመርን ቆይተናል በጣም። እና የመሻገር ቀን አንዱ ነው። By the way የኮንፍራንስ ፖስተሮች ይሄ የዓመት የመሻገር ዓመት የሆነ የክረምት ስብከቶች ምናልባት የሆነ ጊዜ ፌስቡክ ላይ post አድርጌያለሁ። እነዚህ የክረምት ስብከቶች ነው የሚባሉት እነዚህ ያው ምክንያቱም አዲስ ዓመት ሊመጣ ነው። ሰው አዲስ ነገር ይፈልጋል። በአዲስ እቅድ ታወጣለህ። በሚቀጥለው ዓመት alcoholic የሆነ ሰው በሚቀጥለው ዓመት መጠጣት አቆማለሁ ይላል። በንግድ የከሰረ ካለ በሚቀጥለው ዓመት አተርፋለሁ ይላል። ሁሉም ይላል። አዲስ ዓመት ሲመጣ ፕላን ታደርጋለህ እና ያንን የሚያውቁ ሰባኪዎች አሉ። ያው እንግዲህ እኔ በዛው tradition ውስጥ ስለሆነ ያደግኩት I'm culturally Protestant፣ ያው አሁን ውስጥ ባልሆንበትም እና አውቀዋለሁ። ክረምት ሲመጣ የክረምት ስብከት ነው የሚባለው። መጪው ዓመት የመሻገር ይሆናል፣ መጪው ዓመት ስር የመስደድ ይሆናል፣ መጪው ዓመት የመባረክ ይሆናል ምናምን። Anyways የመሻገር ቀን ቃሉ ራሱ ከዛ የመጣ ነው፣ ከሃይማኖቱ ዓለም የመጣ ነው። ከምንድነው የምንሻገረው፣ ወዴት ነው የምንሻገረው የሚለው ነገር ምናልባት እንትን አለ አይደለ? ከከፍታ ወደ ከፍታ ትሄዳለህ፣ ከዝቅታ ወደ ዝቅታም መሻገር አለ። እና I don't think ወዴት ወደ ምን ጥሩ ነገር ልንሻገር እንደሆነ አላውቅም። ማለት gloomy የሆኑ፣ በጣም ጭጋጋማ የሆኑ በጣም ብዙ ነገሮች ነው የሚታዩኝ። I wish ጥሩ ጥሩ ነገር ብቻ የሚታየኝ ቢሆን በጣም ደስ ይለኝ ነበር። ግን ስለፈለግክ አይደለም የሚታየ፣ በቃ ጥሩ ነገር ልይ ብለህ አይደለም። አይንህ የሚሰራ ከሆነ ፊት ለፊት ያለውን ነው የምታየው፣ ወይም በርቀትም አድርገህ ማየት ትችላለህ። ግን በአይን የማይታዩ ነገሮችን hallucinate ማድረግ ነው፣ መቃዠት አለብን ብዬ አላስብም። እና በአይን
ሀሳብ ገበታ ቤተሰብ እኔም አንተም ሌሎቻችንም የምሰጠው ምክር ውድ ቤተሰቦቻችን እያያችሁ ተሻገሩ የሚል ነው ሊሆን የሚችለው ያዘጋጀሁት። ላሻግራችሁ ለሚለው ሁሉ አይ እያየን እንሻገራለን ብላችሁ መልስ ብትሰጡ ይሻላል። ካሁን ከዚህ ከ6 7 ዓመት በኋላ።
አንድ ጨዋታ በዚሁ ልንገር። እንትን የሆነ ካልተሳሳትኩ ቢሾፍቱ ይመስለኛል የሆነ እንትን ስብሰባ ላይ አንድ የኢቲቪ ነው የፋና ጋዜጠኛ ነው ካልተሳሳትኩ ማለት ነው። እና ገጠመኙን አጫውቶ ነው። ስሙ ተሻገር ነው እና የኢቲቪ ጋዜጠኛ ነው። ከቢሮ ወጥቶ ከኢቲቪ ፊት ለፊት የመከላከያ እንትን አለ አይደል? ምንድን ነው ስሙ? ግቢ አለ የመከላከያ ቢሮ እና በሱ በኩል አስፋልት ተሻግሮ በሱ በኩል walk እያደረገ ነው ከስራ ወጥቶ እና ከማማ ላይ ሆኖ ፌዴራሉ ተሻገር ይለዋል። ከዛ አቤት አለው ቆሞ። ከዛ ተሻገር አለው። አሁንም አቤት ይላል። አንተ አሰማም እንዴ ተሻገር ይላል። አቤት ይላል። ፌዴራሉ ወርዶ እንካ ቅመስ ብሎ በዱላ ምናምን ተሻገር አስፋልቱን ነው የሚለው። ስሙን የጠራው መስሎት ነው አቤት የሚለው። እያያችሁ ተሻገሩ የሚለው ያስኬዳል።
አንተን ነው disclaimer መሆኑ ነው። Disclaimer አዘጋጅቼ ነው። ምክንያቱም ስለ ሽግግር አንተ ከነገርከን በኋላ የመጣልኝ ሊሰበስብልኝ የሚችል time save የሚያደርግልኝ እያያችሁ ተሻገሩ የሚል ስለሚሆን እባካችሁ እያያችሁ ተሻገሩ። ከአሁን በኋላ ሞገስ የሚሆን ከበደም አራርሳም አጎስም ሌሎችም ተሰብስበው መጥተው እናሻግራችኋለን አሻግራችኋለሁ ካለ አይ እግዚአብሔር ይስጥልን እያየን እንሻገራለን እንድትሉ ነው።